ስጦታ ከሆነ እመጣለሁ።
አረ
እሱ
እንዴ live ላይ ግን ዕቃ አለ አላልከኝም እንዴ ብሬ?
አይ
የት ነው አንተ? እዛው ሱቅ ውስጥ ነው እንዴ የምታድረው? ውጣ እንጂ አባ። አዲስ እረኛ ከብት አያስተኛሉ።
እኔም እኮ ገረመኝ እሱ አንድ ላይ ነው እንጂ የተከራየው።
አይ አዲስ እረኛ ከብት አያስተኛ Staff እኮ ነው።
እዚሁ ነው እኮ የምኖረው መኩ። አይ እዚሁ ነው የምተኛው እኮ መኩ።
ከሆነ እሺ።
አይ ደስ ይላል። አንተ በጊዜ መጣ ነው የምልህ።
ምንድን ነው ያለኝ ብሬ?
እና ፓፓ
ብሬ
ጃኬት ጃኬት።
አዳ ጃካማ ያስፈልጋል። ማን መጪ ነው ወስዷ።
ያበደ የፈለከው መርጠህ ነው በጣም።
ኧረ ይመቸኛል እንጂ ጃካ በዚህ በክረምት ጥሩ ነው። መጣሁ በቃ ነገ እመጣለሁ። አንተ መቼስ እዛው ነው የምታስቀድሽዋ?
ናቱና ዮሐድም አላችሁ።
ምን ነው ታዲያ ድምፅ ቀዝቀዝ አለ። ለእኛ ጊዜ አሳየን እንጂ አንተ
ካርድ ነው ያላቸው።
ኧረ
ካርድ ነው መሰለኝ እናንተ ድምፁ ቀዝቀዝ አለ።
ቅድም ምን ስማ ምን ሲል ነበረ? አይ አኬ ብቻ ነው እኮ ብሎ ነበረ። ከዛን ማ join ሲል አየ የእኛን ዕቃ ያዘዘው ሰው join ሲል አየ።
እኮ።
ናቱም አለ።
ኧረ ጠላው፣ analysis ጠላው ትርጓሜ። አይ እንትን ፋይል አይቼ ነው ናቱ፣ መዝገብ አይቼ ነው።
ያ
ለካ ሲጠራ ሱቅ ውስጥ ያለው ዕቃ እንዳለ የሰው ነው። የኛ ነው።
ስማ አኬ የዮሐድን ያሉትን ሰምተሃል አይደል?
እ።
አንድ ጃኬት አዘዙትና ብሬ በቃ አሰፍቶ ሰደርያና mute አደረገ።
ኧረ
ስልኩ ርቋል ብለህ ትቀጠቅጠኛለህ። ወይኔ እኔ እኮ በቃ መራቅ የሌለብኝ ከስልክ ነው።
አይ ከባድ ነው ያለ።
ለምን mute ታደርገኛለህ? ከዛ አኬ ብሬ ደግሞ ብሬ ጨንቆት
አስበዋል። አንዷን ጃካ ሰደርያ እና ሱሪ ሲያወጣት ዮሐዴ።
ከዛስ ብሬ ምን ቢያደርግ ጥሩ ነው? ላዘዘው ሰው ደውሎ አኬ ብሬ ኧረ ለካልሲ ቢሆን ተርፏል፣ ምን ላድርገው?
ለአንተ ፊትለስ አድርገው አላሉም ታዲያ? ያቺ ቲሸርት እስከ አንገት ድረስ
ተጀመረ ይላል። ቻው።
እኔ ካልሲ ከተረፈ ለአንቺ ፊት ተው ተው ተው፣ mute አታርገኝ።
በጣም እየራቃችሁ ነው።
ተው ጀምረዋል እንግዲህ ከመጣሽ
ያውራበት ተው።
ያው mute ካረከኝ ናቴ ራስህን ኮዬ ፈጬ
ፒትልስ ወደ ትምህርቱ እንመለስ።
የናቱን ፒትልስ
እያልክ ነው የምታገኘው ራስህን።
ያው guys እሺ።
የናቱን ቢትልስ ላሳየው አይደል?
እ?
እሺ ና ጆሽ ግባ።
መኩ መኩ
እሺ ጆሽ
ኧረ መኩ እንጫወት
ውስዋስ መኩ
ቆይ አንዴ ልኬለታለሁ።
አጫውተን።
ውስዋስ ላይ ነው።
ሀሳብ እያወራ ነው ገብቶ ይስበከን።
ቆይ አኬ አይደለ
አንድ ልጅ ልኬለታለሁ።
አይ ቀጥሉ ቀጥሉ።
አንተ ጃኬትህን ወስደህ ነው። No no no።
ኧረ ሐኪምማ ማውራት አለበት።
አዎ መኩ እኮ ጃኬቱን ወስዷል።
በቃ ምን ምን አለ በቃ መሀል ላይ ትንሽ እረፍት እየተደረገ
ኧረ አንጀለማና ቪንቶ ብለሃል ቅድም።
እንትን ነው አሁን መሀል መሀል ላይ እንዲህ እየታረፈ ካልሆነ ከባድ ነው፣ እንትን እንዳይልባቸው እንዳይበዛብን ትላለህ ይላል እኮ ባይዜ ጎርጎርዮስ ዘንዚናዙ ባለፈውም ስላቸው ነበርና ስለ ምንድነው ስለ ጥምቀት አዎ እያስተማረ Oration 40 ስንት ነው?
ቀጥልበት።
43 ነው የጥምቀቱ I think እንደዛ መሰለኝ። እና ከዚህ ቀደም ትምህርት በዝቶ ይህንን እነዚህን ስላላነሳ ናቸው አሁን ደግሞ በዚህኛው ክፍል እናነሳቸዋለን ብሎ ነው እያስተማሪ የነበረው። እና አስቀድሞ የነበረውን ያንን session ሲያነሳ የትምህርት ጊዜያቸውን ምግብ ሲበዛ እንደሚያስቸግረው ትምህርትም ሲበዛ አስቸጋሪ እንደሆነ ምናምን ያነሳል። እና እንደዛ እንዲሆን ያው መሀል መሀል ላይ ትንሽ ማዛጉ አይከፋም ነው። እሺ እና በቃ መመለስ ትችላላችሁ ማለት ነው አሁን።
ቆይ ስማ አኬ
ቀጥላ።
የምር ግን መቼ ሄደን እንቀበለው ብሬን?
እኔ እንጃ፣ እኔ ችግር እንሄዳለን እንግዲህ
ያው አይ
በ26 good opening አለኝ ናቱ።
መች ይሻላል ብሬ?
እ
እ?
26 good opening፣ 26 good opening አለኝ።
በቃ እንሰባሰባለንና በዛውም እንደውም ጥሩ ነው።
አሁን
አዎ፣ ግን
26 ይሁንልኝ።
ተደራረበብና ፕሮግራሙ ተደራረበብን።
እ ስትል ወይ
ትዜ ጋር እንሂድ ወይስ አንተ ጋር እንምጣ? ሁለታችሁ በ26 አደረጋችሁት። ህዝቡን ወደ አንዱ ጋር እንድንሄድ አድርጉና ከፈላችሁን።
የትኛው ይሻላል? ምረጥ።
አይ ትደርሳላችሁ። በዚሁ እንትን ተቀራራቢ ነው።
አይ ከትዚ ትምህርት የብሪ ጫማ ይሻላል። ወደ ጫማው እንሄዳለን ትላለህ።
እንደሱ በላ።
እኔ ደግሞ እቀበላለሁ ፓፓ።
ኧረ ወደ ትምህርት ተመለሱ። እንደ ብሬ አንተ ሰሞኑን ቀልተሃል።
ባህር ዳር ነው የምትመጣው። መቼም አትመለስም።
ኧረ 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 በቃ ስጠው፣ እቃውን ስጠው። እኔ ብሬ ከዚህ ብታቆየው አንድ ቀን በቃ ስጠው ስጠው። የምር።
አይ በቃ ልካለሁ ልካለሁ።
እሺ።
መኩ አንተ ሲላክለት የአንተ ሰጠኸው መኩ።
እሺ። አዋሯቸው guys።
እ
የአንተ ሽን አድርሰሃል መኩ።
አንተ ሺ እቀይራለሁ ብሏል። እኔና አንተ ሺ አንዱን ጫማ እንቀይራለን። እሺ ፓፓ።
እንዴ የአሁን አሻንጉሊት መኩ ነው አይደለ?
እኮ ነው። አንዳንዴ እዚህ ይቆማል።
እህ በቃ guys፣ አረ አክሊል ሲመጣ ትምህርቱ
ወደ ቀደመ ነገራችን
ተቀበል
ይቅር
እንመለስና አኬዎች
ተቀበል እኮ ብሎ ነው እኮ አንተን ነው የምንጠብቀው እኮ።
እንዳይባል ወደ ትምህርቱ ተመለሱ።
ጆሽን ተቀበልና እንዴ
አኬ ተቀበል ብሎ ነው።
እ
ተቀበል አንዴ ጆሽን
ተቀበል ሰው ብሎ ነው።
ኦ ወይ እንደዛ ነው እያላችሁ ያላችሁት።
ከዛ ወደ ቀደመ ነገርሽ እንመለስ።
ኧረ እኔ ዝም ብዬ ነው አጋጣሚ የገባሁት። ስቡኝ ፓፓ፣ እኔ እዚህ ስራ ላይ ነኝ፣ ልመለስ ወደ ስራዬ እባክህ። እሺ ቀጥል። እሺ ቆይ በቃ እሺ በቃ 5 ደቂቃ እሺ።
ዝም ብለህ የተወሰነ
ማን
አንድ 10 ደቂቃ። ጆሽ ጆሽ
ጆሽን ነው ወይስ በጸጋ ከሆነ?
በጸጋ አይ በጸጋ ጠርቼ ያለ አይመስለኝም። በጸጋ አለ።
እሺ።
በጸጋ ከሆነ አለ መሰለኝ።
አሉ አሉ።
አዎ በቃ።
እሺ ያው እሺ እንትን ነው ልሳን ላይ ነው ርዕሱ።
አዎ ልሳን ነው።
እሺ አሁን በጴንጤዎች እና በኦል ምንድን ነው? እሺ በሁለቱም ጴንጤዎች ማለት ነው። በስላሴ የሚያምኑና የማያምኑ ጴንጤዎች አሉ። Only Jesus እና አሁን እዚህ በስላሴ እናምናለን የሚሉ ይሄ ሙሉ ወንጌል ምናምናን የሚባሉት ጴንጤዎች ማለት ነው። በሁለቱም ዘንድ ልሳን አለ። እነዚህ ልሳኖች ትክክለኛ በመጽሐፍ ቅዱስ ላይ ያለው ልሳን ነው ብለህ ታምናለህ?
አይ እኔ እንኳን ልሳን ከተተረጎመ እንጂ ካልተተረጎመ ልክ ነው የሚለውን ከኔ ጋር ሚዛን ላይ ነው የሚቀመጠው ማለት ነው። በመተርጎሙ ላይ ነው።
እኩስ አሁን ያሉት እነዚህ ልሳኖች ምንድን ነው ታዲያ አሁን እንትን አቋምህ እዚህ ላይ? አሁንም በመጽሐፍ ቅዱስ ላይ የነበረው ያ ልሳን አለ የለም? አሁን ላይ የሚናገር ሰው አንተ የምታውቀው አለ በዙሪያ ወይም አንተም ከተናገርክ?
ለሐዋርያቱ የተሰጠው ልሳን አለ የለም ብዬ ለመናገር የሚናገረው ልሳን የሚተረጉምልኝ ከሆነ ነው እንጂ የሚናገረው ልሳን የማይተረጉምልኝ ከሆነ ከመንፈስ ቅዱስ ከሆነ ወይም እውነተኛ ወይም ከራሱ እንደሆኑ ማለት ነው።
እሺ ስለዛ አንተ ታወራለህ? ሐዋርያቱ እነ ጴጥሮስ እንዳወሩት?
አላወራም።
አታወራም። እሺ ስለዛ አሁን አንተም ካላወራ ሌላውንም ደግሞ ሰምቼ ነው ካልክ ስለዛ ለውይይት አያመችም።
አይ አላወራም።
እሺ ወደ ጆሽ እንሂድ ማለት ነው። እሺ ወንድሜ፣ እሺ ጆሽ አሁን የጠየኩትን ጥያቄ መልሰው እስቲ።
Okay፣ አይ ድጋሚ ጠይቀኝ፣ ይቅርታ አልሰማሁም።
እሺ ችግር የለም። አሁን ላይ በ Only Jesus እና በሌሎችም ጴንጤዎች የሚነገር ልሳን ተብሎ ማለት ነው የሚነገር ነገር አለ። ያ ልሳን እነ ጴጥሮስ ከሚናገሩት ልሳን ጋር ተመሳሳይ ነው ብለህ ታምናለህ?
እኔ ጴንጤ ስለሆንኩኝ የ Only Jesus ኦችን አላውቅም እና አዎ የእኛ ተመሳሳይ ነው ብዬ አምናለሁ።
የ Only Jesus ኦችም ተመሳሳይ ነው ከእናንተው ጋር ያው አወጣጡ እ?
አላውቅም፣ ይቅርታ አድርግልኝ። እነሱን አላውቅም።
የእነሱን አላውቅም።
እሺ ችግር የለም። የእናንተ ላይ አረፍ ብለን እንትን እንበልና ከዛ ለምን የእነሱን እንዳነሳው ታሳውቅሃለሁ ወደኋላ ላይ። እሺ ለምሳሌ አንተ ትናገራለህ።
ማውራት አይጠበቅብኝም። ይቅርታ፣ ስለ ሊሳን ካወራን እናውራ እንጂ ምን ያደርግልሃል?
እሺ ልሳን ማለት ቋንቋ ነው። Normal ቋንቋ በቃ ይሄ የሰው ቋንቋ ማለት ነው እኛ የምንነጋገርበት ግን በመጽሐፍ ቅዱሳችን ላይ ቀጥታ የሚሰጠው ከእግዚአብሔር ከራሱ ስለሆነ ከሰማይ ወይም በመንፈስ ቅዱስ አሰራር የሆነ ስለሆነ የመንፈስ ስጦታ ነው። የሆነ ተምረን የምናገኘው አይደለም ብለን ነው የምናምነው። እንግዲህ መጽሐፍ ቅዱስም የሚያስተምረን እሱን ነው። ልሳን የሰው ልሳን እንደሆነ ታምናለህ?
የሰው ልሳንም አለ፣ የመላእክቶችም ልሳን አለ።
አሁን እናንተ ጋር የምታወሩት ወይም ደግሞ እንደ አጠቃላይ መጽሐፍ ቅዱስ በጸጋ መልክ ሲሰጥ ልሳን ያ በጸጋ መልክ የሚሰጠው ልሳን የሰው ልሳን ነው ወይስ ሌላ ልሳን ነው?
ሁለት አይነት ልሳን እንዳለ ነው እኔ የማምነው እና
እስቲ ሁለት አይነት ልሳን አለ የሚል አለ መጽሐፍ ቅዱስ ላይ ይቅርታ ጋር?
ይህ ሐዋርያው ጳውሎስ ሲናገር በሰውና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነው ምናምን ከንቱ ነኝ እያለ ስላወራ።
አዎ እሱ የመላእክት አዎ እሺ እሱ የመላእክት ልሳን በጸጋ መልክ ተሰጠን አላለም እዛ ክፍል ላይ።
አይ፣ እና
በጸጋ መልክ ተሰጠን ሳይሆን ያው እንግዲህ
ማንም በላይ እኮ ልሳን አብልጬ አወራለሁ ብሎ ተናግሮ ነበር ሌላ ክፍል።
የመላእክት ምን አልከኝ ወንድሜ?
አይ ከማንም በላይ ልሳን አወራለሁ ብሎ ተናግሮም ነበር እኮ።
አዎ እሱ አንደኛ ቆሮንቶስ ምዕራፍ 14 ላይ ከሁላችሁ ይልቅ በልሳን ስለምናገር እግዚአብሔርን አመሰግናለሁ ይላል። ትክክል ነው። እሱ በብዙ ቋንቋ ነው የሚያወራው። አሁን እንግዲህ አንደኛው የልሳን ትርጉም የሰው ቋንቋ ነው ብለህ ስለነገርከኝ የሰው ቋንቋ ደግሞ ብዙ ነው፣ በርካታ ነው። አንድ ቋንቋ ብቻ አይደለም ያለው። አሁን ላይም ብታይ አማርኛ ብቻ አይደለም ያለው። ኢትዮጵያ ውስጥ ብቻ በጣም በርካታ ቋንቋዎች አሉ። ስለዛ ጳውሎስ በጣም በርካታ ልሳኖችን ይናገራል። በጣም በርካታ ልሳኖችን ከዛ አንጻር ያንን ተናገረ። አሁን ከዛ ውጭ ግን የመላእክት ልሳን በስጦታ መልክ ይሰጣል የሚል ክፍል አለ ወይም ደግሞ ሁለት አይነት እንደዚህ እናድርገው ቀለል እንዲል አንደኛ ቆሮንቶስ ምዕራፍ 12 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 ላይ፣ አሁን አንተ ቅድም የጠቀስከው አንደኛ ቆሮንቶስ ምዕራፍ 13 ነው። አንደኛ ቆሮንቶስ ምዕራፍ 13 ላይ ነው በመላእክትም ልሳን ብናገር የሚለው ማለት ነው። ቀደም ብሎ 12ኛው ምዕራፍ ላይ የጸጋ ስጦታዎችን ይዘረዝራል። ታስታውሰዋለህ አይደል? የመጽሐፍ ቅዱስን ክፍል?
Yes፣ አስታውሳለሁ። አውጥቻለሁ።
ጥሩ ጎበዝ። እሺ እዛ ክፍል ላይ ሁለት አይነት ልሳን ያስቀምጣል ወይስ አንድ አይነት ልሳን ብቻ?
እዚህ ክፍል ላይ ሁለት አይነት ልሳን
አንዴ ቆይ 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 አንዴ ይቅርታ ግን አሁን እሱን ጠይቃለሁ። ሁለት አይነት ልሳን አለ ስትል የሚተረጎምም የማይተረጎም ነው?
አይ የሚተረጎም ነው ሁለቱም። እሱም ጸጋ ስጦታ እንደ ጸጋ ስጦታ ነው።
ስለዛ ሁለቱም ይተረጎማል። የማይተረጎም የሚባል ልሳን የለም።
የማይተረጎም ልሳን የለም። Yes.
የለም። በጣም ጥሩ። እሺ ከዚህ ቀደም የሚተረጎምና የማይተረጎም ሁለት አይነት ተብሎ ሲነገር ኖሮ ነበረ። አሁን ተሻሽሏል። ጥሩ ነው። ይሄ ራሱን ችሎ ጥሩ progress ነው። ጥሩ እድገት ነው። በቃ የማይተረጎም የሚባል ልሳን የለም፣ ሁሉም የሚተረጎም ነው ተብሏል። እሺ አሁን መለስ ላድርግና አንደኛ ቆሮንቶስ ምዕራፍ 12 ላይ ሁለት አይነት ልሳን ያስቀምጣል ወይስ አንድ አይነት ልሳን ብቻ?
ሁለት አይነት ልሳን ነው የሚያስቀምጥ።
እስቲ አሳየኝ እስቲ ጥቅሱን አውጣለን።
አዎ እዚህ ጋር 13ቱን ማየት ትችላለህ እኮ በሰዎችና በመላእክት ልሳን ብናገር በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም Okay.
ችግር የለም። አይ አይደለም፣ አልሰማኸኝም ጆሽ ወንድሜ ይቅርታ አድርግልኝ። አንደኛ ቆሮንቶስ ምዕራፍ 15 ላይ እሱ አለ። ምንድን ነው የሚለው? እሱ አሁን አንተ ባልከው መልኩ አይደለም። ይሄ ሁለተኛ አይነት ልሳን ደግሞ ስጦታ ሆኖ ምናምን የሚል ነገር እዛ ላይ የለም። ጳውሎስ እዛ ጋር ስለ ፍቅር ነው የሚናገረው። ስለ ፍቅር ሲናገር በምን መልኩ ይናገራል? Actually አንደኛ ቆሮንቶስ ምዕራፍ 12 መጨረሻው ላይም ስለ ፍቅር እየተናገረ ነው የሚለው። ምንድነው? ስለ ጸጋ ስጦታዎች ከተናገረ በኋላ በዛው ይቀጥላል። Okay፣ በዛው ሲቀጥል 13 ምዕራፍ ላይ በምን መልኩ ይገባል? አዎ በመላእክት ልሳን ብናገር ተራሮችን እስካፈልስ እምነትም ቢኖረኝ እንደዚህና እንደዛ ትልልቅ ነገሮችን ይጠራ ይጠራና ማለት ነው። እነዚህን ሁሉ ባደርግ ግን ማለት እነዚህን ሁሉ ነገር ባገኘ እንኳን ፍቅር ግን ከሌለኝ ከንቱ ነኝ ነው። በቃ ሀሳቡ አለቀ። እና የመላእክት ልሳን የሚባለው ሲጀመር መላእክት መናፍስት ናቸው። አሁን አንተ የምትለው ልሳን በጣም ይቅርታ ያው ለመቀለድ ሳይሆን ለማስታወስ ያህል ነው። ለምሳሌ ኢራባሃ ምናምን ብለህ ብትጀምር ማለት ነው። አሁን ከቀጠልኩት ድንገት offensive ሊሆን ስለሚችል ላቁመው እና እንደዛ ብሎ የምትጀምር ከሆነ ለምሳሌ ያ ድምፅህ የሚወጣው ምላስህና ትናጋህ ምናምን እየተጋጨ ከንፈሮችህ እየተጋጩ ምናምን የሚወጣ ነው። የሆኑ ስጋዎችህ አይደለም አይደለም ነው ያልከው?
Yes፣ አይደለም።
ማለት ድምፁን እኮ ነው የምልህ፣ ድምፀቱን ነው። ዝም ብሎ እንደዛው ፈጥረህ ነው አንተ እያልኩ እኮ አይደለም። ድምፁ የሚፈጠረው ግን በዚህ ነው። ይሄ ምላስህ ጋር ሲገናኝ አሁን ለምሳሌ የኔ ድምፅ አሁን እኔ የማወራው አሁን ሳወራ ቃላቱ የሚፈጠሩት እንዴት ነው? ለምሳሌ በ የሚል ከሆነ ወይኔ አማርኛ ዘጠነኛ ክፍል ምናምን ስትማሩ እንግዲህ የምታስታውሱ ሰዎች ወይ ከዛ በፊትም ምንድን ነው ድምፅ የሚፈጠረው? አንደኛ ከንፈርና ከንፈር እንትን ሲል ምላስህ ከትናጋ ጋር ምንድን ነው እየተነካካ ምናምን እንደዛ ነው የሚፈጠረው። ለምሳሌ በስል ያው ከንፈሬ ምናምን ያስፈልገኛል ይሄ ድምፅ እንዲፈጠር፣ በ የሚለው ድምፅ እንዲፈጠር ማለት ነው። እሱ ነው እያልኩ ያለሁት። እና አሁን እናንተ የምትሏቸውም የተለያዩ ፊደሎችን ያዘለ ነው ወይ? ዝም ብላችሁ ቆይ አንድ አንድ ልሳን ዝም ብላችሁ ክፈቱልኝ። አንዴ ቆይ አንድ ልሳን ክፈቱልኝ እንዲረዱ ሀሳቤን።
አይ ችግር የለውም እረዳለሁ። አውራ ችግር የለውም።
እሺ የምትረዳኝ ከሆነ ለምሳሌ famous የሆነች የልሳን አርጋ ዱላ ይሁሌ ላንቃ ትናጋ ምናምን የሚባሉ ክፍሎች አሉ ወደ አፍ ውስጥ፣ እነሱ እየተጋጩ የሚፈጠር ድምፅ ነው።
አይ
እና ይህ ስጋ የሆነ ነገር እየተጋጨ የሚፈጠረውን ድምፅ ከመላእክት ጋር ማነጻጸር አስቸጋሪ ነው። ምክንያቱም መላእክት ገና ከጅምሩ መናፍስት ናቸው።
ይቅርታ አድርግልኝና
መናፍስት ስለሆኑ የእነሱን ልሳን አናውቀውም።
አይ ይቅርታ አድርግልኝና አንተ ዝም ብለህ እየተመራመርክ ነው እና መጽሐፍ ቅዱስ በመጽሐፍ ቅዱስ ብናወራ ይሻላል።
እሺ አልተመራመርኩም። እሺ በመጽሐፍ ቅዱስ እናወራ። እሺ እኔ እኮ አሁን በመጽሐፍ ቅዱስ ላይ ስጠይቅህ እኮ አልመለስክልኝም።
እሺ
እኔ መጽሐፍ ቅዱስ ላይ እሺ መጽሐፍ ቅዱስ ላይ የጠየቅኩ ምን የሚል ነበር መሰለህ?
እየመለስኩ እኮ ነው። አሁን መጽሐፍ ቅዱስ ይቅርታ አድርግልኝና ይቅርታ አድርግልኝ።
አንደኛ ቆሮንቶስ አንደኛ አንዴ እሺ አንዴ ቆይ አንዴ ጥያቄን መጀመሪያ ስማው።
እሺ
አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ይዘረዝራል ወይ ስልህ አዎ አልከኝ። እዛ ውስጥ ሁለት አይነት ልሳንን ይዘረዝራል። ያው የጸጋ ስጦታዎች ውስጥ ልሳን ተጠቅሷል። እዛ ጋር ሁለት አይነት ልሳን ይዘረዝራል ወይስ አንድ አይነት ልሳን ብቻ ስል አንደኛ ቆሮንቶስ ምዕራፍ 12 ላይ ቢጠይቄ ሁለት አይነት አልከኝ። እስቲ እሺ የትኛዋ ቁጥር ላይ ናት ስል አንደኛ ቆሮንቶስ ምዕራፍ 13 ላይ ወስደኝ በመላእክት ልሳን እንኳን ብናገር የሚል ነገር አመጣ። እኔ እሱን አይደለም የጠየኩ። የጸጋ ስጦታዎችን ጳውሎስ ሲዘረዝር አንደኛ ቆሮንቶስ ምዕራፍ 12 ላይ ልሳን ተጠቅሷል። አዎ እዛ ጋር ሁለት አይነት ልሳን እዛ ጋር ተጠቅሷል ወይስ አንድ አይነት ልሳን ብቻ ነው የተጠቀሰው?
ሁለት አይነት ልሳን ነው የተጠቀሰው።
እዛ አንደኛ ቆሮንቶስ ምዕራፍ 12 ላይ ሁለት አይነት ልሳን ያልከውን አሳየኝ።
ምን መሰለህ አሁን እሺ አንድ አይ
የተዘረዘረበትን ጥቅሱን ጆሽ።
እሺ ማለት ምዕራፍ 12 እና 13 ለእኛ ለጥናት አመቺ እንዲሆን ነው እንጂ የተከፋፈለው የሚከፋፈለው ላይ
አይደለም አይደለም አይደለም። አንደኛ ቆሮንቶስ ምዕራፍ 13 ላይ አሁን ያነሳኸው ላይ ማለት ነው የጸጋ ስጦታዎችን እየዘረዘረ ያለበት ክፍል አይደለም። የጸጋ ስጦታዎችን ከዘረዘረ በኋላ የመጣ ክፍል ነው። ስለዛ እኔ የጸጋ ስጦታዎችን ቆይ አንዴ ወደዛም እኮ እንሄዳለን።
በኋላ ብትልም ለእኛ ለጥናት አመቺ እንዲሆን ነው እንጂ የተከፋፈለው።
ምንም እኮ አንተ ካልከው ጋር እኮ የሚገናኝ ነገር የለም።
እንዴት አይገናኝም?
የመላእክት ልሳን በጸጋ መልክ ተሰጥቶናል የሚል ነገር እኮ አይደለም እዛ ጋር ያለው።
የተያዘ መልእክት
ግን አሁን እኔ አስቀድሜ እየጠየቅኩ ያለሁት የጸጋ ስጦታዎች ሲዘረዘሩ ከዛ ከተዘረዘሩት የጸጋ ስጦታዎች ውስጥ ሁለት አይነት ልሳን የሚል ነገር አለ ወይ? ወይም ሁለት አይነት ልሳን ተዘርዝሯል ወይ? አዎ ካልከኝ ከተዘረዘሩት ውስጥ ይኸው እዚህ ጋር ይኸው እዚህ ጋር ብላ አሳየኝ። ለምሳሌ አንዴ ላውጣልህ እዚህ ጋር አንዴ አንዴ አንዴ
አውጣ፣ ችግር የለውም። ክፍሉ ንገረኝና እኔ አውጥቻለሁ።
ይኸው እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ላይ እሱ እኮ አውጥቼዋለሁ ብለህ ነበር። አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ይዘረዝራል።
Yes.
ሲዘረዝር እዛ ጋር ልሳንን አስገብቶታል ከጸጋ ስጦታዎች ውስጥ
አለው።
ካለ እሺ፣ ሁለት አይነት ልሳን ነው እዛ ጋር የተቀመጠው ሲዘረዘር ወይስ አንድ አይነት ልሳን ብቻ?
እዚህ አሁን እዚህ ክፍል ላይ የተጠቀሰው የሚተረጎምና የማይተረጎም ሊሳን እንዳለ ነው የነገረን። አይ የማይተረጎም ሊሳን
አይ የማይተረጎም ልሳንማ የለም አልከኝ እኮ እሱን ተወው። ወይስ ሀሳብህን ቀየርክ? ጆሽ አንዴ ተረጋግተህ ስማኝ ከይቅርታ ጋር። አሁን እያልኩ ያለሁት አንደኛ
የማይተረጎም ሊሳን የለም ያልኩበት ምክንያት ልንገርህ። መጀመሪያ ሲጀመር ሊሳን የመተርጎም ጸጋ እንዳለ ነው ማምነው እኔ። እና ያ ጸጋ ከሌለ በተለይ በጉባኤ መካከል እኛ ሊሳን ስንናገር ያ ጸጋ ከሌለ እንዳታወሩ ተብሎ ነው የተጻፈው እዚህ ጋር። እና የማይተረጎም ሊሳን
ቆይ አንዴ በቃ ሆነም ቀረም ያው የሚተረጉሙ አለ ማለት የሚተረጉም ነው by default። ስለዚህ የማይተረጉም የሚባል ልሳን የለም እያልክ ነው።
የሚተረጎም ቋንቋ የሆነ ሊሳንም አለ፣ ደግሞ የመላእክት ቋንቋ የሆነ ሊሳንም አለ ብዬ ነው ማምነው። ግን ሁለቱም ይተረጎማል።
አይ የለም። ቆይ አንዴ እሺ፣ እሱን እንመጣበታለን እናየዋለን። እሱን አንደኛ ቆሮንቶስ ምዕራፍ 12 ላይ አንዴ እሺ አውጥቼ የራሴን እንትን ልበልልህ። እሺ ከቁጥር 4 ጀምሮ እንዲህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱ በዚያው መንፈስ በዛው በአንዱ መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ በዛው በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በሁለተኛው አይነት ልሳን መናገር ይላል አይል። በሁለተኛው አይነት ልሳን የሚባል ነገር ፕሮቴስታንቶች ከፕሮቴስታንትም ጴንጤዎች ያመጡት ትምህርት እንጂ መጽሐፍ ቅዱስ ላይ ሽታውም የለም፣ አይታወቅም። ራሱ እነ ጳውሎስ አያውቁትም፣ እንግዳ ነው። እዚህ ላይ የሚለው ምንድን ነው? ለአንዱም በልዩ አይነት ልሳን መናገር ይልና ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። አለቀ። በልሳኖች የተነገረውን መተርጎም፣ ያ የሚተረጎመው ልሳን እዚህ ጋር አለ። በቃ ከዚህ ውጭ ሌላ አይነት ልሳን የለም። እስቲ ቀጣይ ምናልባት ግን ካለ ቆይ ቆይ፣ ቀጣይ አላየሁትም ነበረ።
ከዛም በኋላ
ቆይ እስቲ አንዴ ቀጣይ፣ አይ አንተ ተሳስቻለሁ። ቀጣይ ምን ይላል መሰለ? እሺ፣ የመላእክት ልሳን ደግሞ ለአንዱ ይሰጠው አይል የሚለው ምንድነው? ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ብሎ ይዘጋዋል። አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው እያለ ይቀጥላል። በቃ ይህን ጨረሰ። መዘርዘሩን ጨርሶ ስለ አካል ያወራል።
ከዛም በኋላ ቀጥሎ
አንድ አካል ኖሮ ከዛ ቀጥሎ ያለው በቃ ስለ አካል ነው የሚያወራው። አንድ አካል ኖሮ ብዙ ብልቶች እንዳሉ
አካል ካወራ በኋላ መጨረሻ ላይ ስንት ሊሳን እንዳለ እሱ የሚናገረው ራሱ ሁለት አይነት ሊሳን እንደሚናገር ራሱ ይናገራል ጳውሎስ አይደል?
ቁጥር ስንት ላይ ንገረኛ።
ቁጥር አይደለም፣ ምዕራፍ 13።
መጀመሪያ እዚህ የተዘረዘረው ውስጥ አለ የለም?
አይ ይሄን ካወራ በኋላ አይደል እንዴ ሁለት አይነት ሊሳን እንዳለ?
Brother፣ ሁለት አይነት ልሳን የሚል የለም። እዛ ላይም ሁለት አይነት ልሳን አይልም። ወደዛም እኮ አሁን እኮ ሄደን ልናየው እኮ ነው። እዚሁ ካሜራውን ከፍቼ እያሳየው አምጣው እልሃለሁ እኮ፣ ሁለት አይነት ልሳን የሚለውን አምጣው እልሃለሁ እዛ ክፍል ላይ የሚልን። አሁን እዚህ ላይ ግን ከተዘረዘሩት ውስጥ ሁለት አይነት ልሳን አለ የሚል አለ የለም?
ይሄ በአጠቃላይ ስለ ሊሳን ነው። ይሄ እዚህ ጋር ማብራሪያ የሰጠው እንደዚህ አይነት እንደዚህ አይነት ሊሳን ብሎ አይደለም ያወራው።
ሁለት አይነት ልሳን ሁለት አይነት ልሳን እዚህ ጋር አስቀምጧል አላስቀመጠም?
Sorry?
ሁለት አይነት ልሳን አስቀምጧል አላስቀመጠም? እዚህ ከተዘረዘረው ውስጥ
በአጠቃላይ ስለ ሊሳን እኮ ነው። አሁን በአጠቃላይ ስለ ሊሳን እኮ ነው እዚህ ጋር ያወራው።
እኮስ በቃ ልሳን በቃ ስንት ልሳን?
ከዛም በኋላ ስንት አይነት ሊሳን እንዳለ ቀጥሎ ደግሞ በምዕራፍ 13 ይናገራል።
እሺ እሱንም አሁን ጠይቃለሁ።
ጠይቀኝ።
ሁለት አይነት ልሳን አለ የሚል ካለ እሱን ታሳየኛለህ። እዚህ ጋር ግን ስንት ልሳን ነው እዚህ ጋር የተቀመጠው ነው እያልኩ ያለሁት።
ስለ ልሳን ነው በቃ በአጠቃላይ ስለ ልሳን ነው።
እኮ ስንት ልሳን እንዴ? አንተ ሁለት አይነት ልሳን አለ ብለህ ልሳንን ከፍለህ ማንም ክፈል ሳይል ሁለት ቆይ አንዴ አንዴ ቆይ ሁለት አይነት አንዴ
የሚተረጎም ሊሳን አዎ እኮ አሁንም ልንገርህ፣ የሚተረጎም ከሆነ እየነገርኩህ እኮ ነው።
አንዴ አይ ይሄ የሚተረጎም ምናምን የሚለውን በቃ የሚተረጎምና የማይተረጎም እንደዚህ የማይተረጎም የሚባል ነገር የለም ስላልክ እሱን እርሳው።
የሚተረጎም ከሆነ አ?
በቃ የማይተረጎም የለም ብለሃል። እሱን የሚተረጎም ስላልክ እኮ አትለየውም ከዛኛው፣ ያኛውም የሚተረጎም ነው የማይተረጎም የለም ብለኸኛል። እሱን እና እኔ እየጠየቅኩ ያለሁት በአንደኛ ቆሮንቶስ ምዕራፍ 12 ላይ ያ ከነዛ ከተዘረዘሩ የጸጋ ስጦታዎች ውስጥ ሁለት አይነት ልሳን ተብሎ እዚህ ላይ ተጠቅሷል። ሁለት ልሳኖች ተጠቅሷል ወይስ አንድ ልሳን ብቻ እንዲጠቀሰው?
ሁለት አይነት ልሳን።
እሺ ጥቅሱን እስኪ ቁጥሯ የትኛዋ ቁጥር ላይ ናት?
9።
እሺ ቁጥር 9 ላይ ይላል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ ይላል። ቁጥር 9 ላይ አትገምት። ቁጥር ዝም ብለህ ቁጥር ጥራ ስልህ እንደዚሁ ትላለህ እንዴ?
Okay፣ ለአንዱም በልዩ ልዩ አይነት ልሳን በ10 ነው ይቅርታ።
እሺ 10 እሺ 10 እንዲህ ይላል።
ለአንዱም በልዩ ልዩ አይነት ልሳን
አዎ አይደለም አይደለም፣ በልዩ ልዩ አይነት አይልም። በልዩ አይነት
Check አድርግ። በአንዱም በልዩ አይነት ልሳን
በልዩ ልዩ አይነት ሳይሆን ቆይ አንዴ ለአንዱ ልዩ አይነት ልሳን መናገር።
በልዩ አይነት መናገር ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል።
አዎ እዚህ ጋር ስንት ልሳን ነው? እዚህ ጋር ሁለት ልሳን አለ።
ልዩ ሲል ያው እንትን ማድረግ አይጠበቅብንም። ያው ቃል በቃል መጻፍ አይጠበቅብንም።
ምን አይጠበቅብህም ታዲያ? አሁን ቃል በቃል ምናምን ተወውና ምን ሀሳቡም የለም እኮ እዚህ ጋር ካለ ማሳየት ነው፣ ከሌለ ደግሞ የለም ብለህ
እና አሁን ምዕራፍ 13 ላይ ያለውን አትቀበልም ነው አንተ?
እኮ እና ምዕራፍ 13 ላይ ልወስድ ነው። እዚህ ላይ ግን አለ የለም? ምንድን ነው የምታደርቀኝ? ማነው ስሙ?
ይሄን ካለ በኋላ እኮ ነው ምዕራፍ 13 ላይ።
በቃ አሁን ቆይ አንዴ፣ አሁን እዚህ ዝም ብሎ ጉንጭ አልፋ ክርክር እንዳትከራከር። አንደኛ ቆሮንቶስ ምዕራፍ 12 ላይ የመንፈስ ቅዱስ ስጦታዎቹ ሲዘረዝር አንድ ልሳን ብቻ ነው ያስቀመጠው። ሁለት አይነት ልሳን የሚባል ነገር በእናንተ fabricate የተደረገ ነገር እንጂ መጽሐፍ ቅዱስ አያውቀውም። እሺ አሁን ደግሞ ጳውሎስ የት አለ እዚህ ጋር?
ጳውሎስ እኮ ነው እያለ ያለው፣ እኛ አይደለንም።
አሁን አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዛ
13 እና የሚለያይ ሀሳብ ነው።
13
ለእኛ እኮ ለጥናት አመቺ እንዲሆን እኮ ነው ምዕራፍ 13 14
13 አይገናኝም። 13 እና 12 ላይ የተነገረው ነገር ተመሳሳይ አይደለም።
አንተነህ
ግን ወደዛም ግን ሄደን አሁን እናያለን። ሁለት አይነት ልሳን የሚልበትንም እዛ ጋር አምጣ እልሃለሁ።
እሺ።
አሳይ፣ እሱንም እኮ እጠይቅሃለሁ። አንደኛ ቆሮንቶስ ምዕራፍ 12 ላይ ግን የለም እያልኩ ነው። አለቀ። አምጣ ተብለሃል። ቁጥር 9 አልክ፣ ቁጥር 9 ሌላ ነው። ቁጥር 10 አልክ፣ ቁጥር 10 ላይም በልዩ አይነት ልሳን መናገር ይሰጠዋል አንዱ ተባለ እንጂ ሁለት አይነት ልሳኖች የሚል ወይም ሁለት ጊዜ ልሳን ምናምን አልተቀመጠም። በቃ በልዩ አይነት ልሳን መናገር፣ ከዛ ደግሞ በዚያ ያ የተነገረው
በልዩ አይነት ማለት እሺ፣ አሁን ለምሳሌ ከዚህ አሁን ተንተርሰህ ማሰብ አትችልም። በልዩ አይነት ልሳን ማለት ምን ማለት ነው?
በልዩ አይነት ልሳን ማለት አንተ አስቀድመህ
አንድ አይነት ልሳን እንዳለ ነው እየተናገረ ያለው እዚህ ክፍል ላይ።
አዎ፣ ና ላሳየህ እኮ ስላሳየህ እኔ ምንም እዚሁ የትም ሳትሄድ ሐዋርያት ስራ ምዕራፍ 2 ላይ ወስጄ አሳይሃለሁ።
በልዩ ማለት ምን ማለት ነው? ሲጀመር
ሐዋርያት ስራ ምዕራፍ 2 ላይ እንዲህ ይላል። ልዩ የሆነ ማለት አንተ ለምሳሌ አስቀድመህ የምትናገረው የሆነ ቋንቋ ይኖራል ወይም የሆነ ልሳን ይኖራል። ከዛ የተለየ ሲሆን ማለት ነው። ልዩ የሚባለው እሱ ነው። አስቀድመህ ከምትናገረው የተለየ በሌላ ልሳን መናገርን መንፈስ ቅዱስ ይሰጥሃል። ተምረኸው ምናምን አይደለም። በቃ እንደዚህ መንፈስ ቅዱስ ያድልሃል። ስለዚህ ሐዋርያት ስራ ምዕራፍ 2 ላይ ምን የሚል ነገርን እናገኛለን? እንዲህ የሚል ነገርን እናገኛለን። ሐዋርያት ስራ ምዕራፍ 2፣ አንዴ ይቅርታ። እሺ፣ እንዲህ ይላል። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በምን? በሌላ ልዩ የሆነ ማነው? ልዩ የሆነ ልሳን ሌላ ማለት ነው። ልዩ ማለት አንተ ከምትናገረው የተለየ ማለት ልዩ ነው። በቃ የተለየ አዎ ሌላ እኮ ታዲያ እሱን እኮ ነው የሚልህ።
በሌላ እያለ እኮ ነው እዛ ጋር ያለውና እዚህ ጋር ይለያያል።
የተለየ ማለት ሌላ እኮ ነው። ሌላ አዲስ ነገር እኮ የለም ወንድማችን። በሌላ ልዩ በሆነ በተለየ ልሳን ትናገራለህ። ጌታችን አስቀድሞ በማርቆስ ወንጌል ምዕራፍ 16 ላይም የተናገረው ነው።
እኔ እኮ እዛ ጋር አሁን እነሱ ያወሩት ልሳን የሚተረጎም እንደሆነ አልካድኩም።
በአዲስ አይደለም፣ ስለ እሱ አይደለም ያወራሁት እኔ።
እዚህ ጋር ያለው
ቆይ አንዴ። ሐዋርያት ሥራ ምዕራፍ 12 ላይ ስለምን አይነት ልሳን ተወራ አይደለም አሁንም እያወሩ ያሉት። ጌታ ኢየሱስ አስቀድሞ በማርቆስ ወንጌል ምዕራፍ 16 ላይም የተናገረው ነገር ነው። ከቁጥር 17 ጀምሮ የሚያምኑትም እነዚህ ምልክቶች ይከተሏቸዋል ብሎ የዘረዘረው አለ። ከዘረዘሩ ውስጥ አንዱ ምን የሚል ነው? በአዲስ ቋንቋ ይናገራሉ አለ። በምን? በአዲስ፣ በሌላ፣ በልዩ እንደማለት ነው። እነዚህ interchangeably እነዚህን ቃላት ለልሳን ሊሰጡ ይችላሉ። አዲስ፣ ሌላ፣ ልዩ እየተባለ ከምን አንጻር? ሰዎቹ አስቀድመው ከሚያውቁት ቋንቋ ሌላ ቋንቋ ወይም ሌላ ልሳን፣ ሌላ አንደበትን መንፈስ ቅዱስ እየሰጣቸው ስለሆነ ልዩ፣ ሌላ፣ አዲስ እየተባለ ይጠራል ነው። Okay, so ወደ ሐዋርያት ሥራ ምዕራፍ፣ sorry ይቅርታ፣ ወደ አንደኛ ቆሮንቶስ ምዕራፍ 12 ስመለስ ግን ቁጥር 10 ላይ ለአንዱ በልዩ አይነት ልሳን መናገር ይሰጠዋል ይላል እንጂ፣ ልዩ አይነት ይላል እንጂ ሁለት አይነት አይልም። ሁለት አይነት አይልም። ስለዛ በልዩ አይነት ቋንቋ ወይም ልሳን እንዲናገር ይሰጠዋል። ከዛ በዚያ ያ የተነገረውን ልሳን ደግሞ እንዲተረጉም ደግሞ ለሌላኛው ደግሞ ይሰጠዋል ተባለ። ስለዛ እዚህ ጋር የተጠቀሰው ልሳን አንድ ልሳን እንጂ ሁለት አይነት የተለያዩ፣ okay፣ የተለያዩ አይነት ሁለት ልሳኖች እዚህ ጋር አልተሰጠንም፣ አልተነገረንም። አንድ ልሳን ብቻ ነው የተነገረን።
እና አሁን እንደዛ ከሆነ አሁን ምዕራፍ 13 ላይ ከሚያወራው ጋር አይጋጭም ነው?
አይጋጭም። እሺ አሁን ደግሞ በቃ እዚህ ላይ ከተማመንን ወደ ምዕራፍ 13 ደግሞ እንሂድ። እሺ ምዕራፍ 13 ደግሞ እንዲህ ይላል። አንዴ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ።
እዚህ ጋር የተጠቀሱ ስንት አይነት ልሳኖች? በሰውና
እሺ አዎ፣ አሁን እዚህ ጋር እና እሺ ልመልስልህ። በሰዎችና በመላእክት ልሳን ወይም ቋንቋ ብናገር አለ። ምን ማለት ነው?
ወይ ቋንቋ አይልም፣ ወይ ቋንቋ አይልም፣ ልሳን ነው የሚለው።
የጸጋ ቆይ አንዴ። ማለት ምን ልሳን ማለት?
አይ በሰዎችና በመላእክት ልሳን ብናገር።
ልሳን ማለት ቃሉ ግዕዝ ነው።
አይ ነው የሱ አውቃለሁ።
ምን ማለት ነው? ወደ አማርኛ ስታመጣው?
ቋንቋ እንደማለት ነው።
አይ ወይም ስታስገባ ነው መጽሐፍ ቅዱስ የሌለውን አንተ ለራስህ ምቹ ለማድረግ
አይ አይ ቆይ አንዴ፣ በግዕዝ የተቀመጠውን በአማርኛ ነው ያልኩት። አሁን እኮ ተማመንን አንዴ ወዳጄ። እሺ ሰው ምን አለ? በሰዎችና በመላእክት ቋንቋ ብናገር ወይም ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሸው ጸናጽል ሆኛለሁ። አሁን በሰዎችና በመላእክት ልሳን ብናገር ማለት የሰዎችና የመላእክት ልሳን በጸጋ ስጦታ መልክ ቢሰጠኝ ማለት ነው አይደለም? እንደዛ ማለት አይደለም እኮ።
እንደዛ እያለ ነው እንጂ።
እና ልንገርህ ምን እያለ እንደሆነ። አሁን ይሄ የልሳን የቋንቋ ነገር በጣም ትልቅ ነገር ነው፣ big deal ነው። እና ከሰዎች ቋንቋ አልፌ ለምን የመላእክትን ቋንቋ እንኳን አልናገርም እያለ ነው። አሁን በግነታዊ መልኩ እያስቀመጠው ነው። ከሰዎች ቋንቋ አልፌ ለምን የመላእክትን እንኳን ቋንቋ አልናገርም? ፍቅር ግን ከሌለኝ ምን ይጠቅመኛል? እንደሚጮህ ናስ ወይም እንደሚንሿሸው ጸናጽል ነኝ ነው።
አይ እንደዛ እያለ አይደለም።
ሀሳቡ እንደዛ ነው brother።
እና ቀጥሎ ደግሞ ትንቢት ቢኖረኝ እያለ እኮ ነው።
እንደዛ ለምን መሰለህ? እና ቆይና ላሳየህ።
ትንቢት ቢኖረኝ አሁን ትንቢት ብናገር እያለ ነው።
ቆይ አንዴ መላእክት
ቀጥሎ ደግሞ ትንቢት ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባቅ እያለ እኮ ነው።
ትክክል
ቢኖረኝ ትንቢት አይናገርም።
ትክክል ነው። አንዴ ና እና እሺ አንዴ ይናገራል። አሁን እሱንማ በሰዎች ቋንቋም እኮ ይናገራል። ሙሉ በሙሉ እኮ እንትን እያልን አይደለም።
አይ ማይሎን
ና እሺ ና አንዴ፣ ና አንዴ ቆይ ና አንዴ ላሳየሽ። ትንቢትም ቢኖረኝ ሚስጥርንም ሁሉና እውቀትን ሁሉ ባውቅ አለ። እውቀትን ሁሉ ባውቅ እ? አሁን እውቀትን ሁሉ ማወቅ actually የእግዚአብሔር ነው። ሰው እውቀትን ሁሉ ማወቅ አይችልም፣ ግን እውቀትን ሁሉ ባውቅ ይላል። እሺ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ግነታዊ ግነታዊ የሆኑ ነገሮች ይጨመራል መሀል መሀል ላይ ለምን? ፍቅርን ለማግነን። ከዛ ቀጠል አድርጎ ደግሞ እንዲህ ይላል፣ ድሆችንም ልመግብ ያለኝን ሁሉ ባካፍል፣ ይህም የጸጋ ስጦታ ነው ማለት አንተ የምትሰጠው ነው፣ ይሄ የምታደርገው ነው።
መስጠት ራሱን የቻለ አገልግሎት ነው። የሱ
ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ አይተሃል? ግነታዊ ነው ይሄ በነገራችን ላይ። ስጋዬንም ለእሳት መቃጠል አሳልፌ ብሰጥ እንኳን ፍቅር ከሌለኝስ ግን፣ ፍቅር ግን ከሌለኝ ምንም አይጠቅመኝም፣ ምንም አይጠቅመኝም። አሁን ፍቅርን ነው ከፍ ከፍ እያደረገ የሚሄደው። ስለዛ ምን ይላል? ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ልክ አሁን ፍቅር ለመቼ አይወድቅም አለ? እ? ፍቅር ለዘወትር ፍቅር ለዘወትር አይወድቅም።
አይወድቅም።
ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና። ከእውቀት ምን ያህል ነው የምናውቀው?
ከፍለን እናውቃለን።
ከላይ ግን ምን ብሎ ነበረ? እውቀትን ሁሉ ባውቅ ብሎ ነበረ። በቃ ከእውቀት የምናውቀው ከፍለን ነው። ግን ጳውሎስ በግነታዊ መልኩ ምን አለ?
ስለዚህ አሁን እዚህ ጋር እሺ፣ ይቅርታ አድርግልኝ፣ አንድ ጥያቄ ልጠይቅ።
ቆይ አንዴ።
አሁን በመላእክት የሚለውን የማይናገረውን እያለ ነው ወይስ ማለት በዚህ በመላእክት ልሳን አያወራም?
እሺ ጠይቅ። አይ የለም፣ የመላእክት ልሳን ምንም እኛ የምናውቀው ነገር ራሱ የለም። መላእክት መናፍስት አያወራም።
እና ጳውሎስ አያወራም?
እና አንዴ ቆይ አንዴ አሁን በደንብ አያወራም።
አያወራም?
እየሰማኸኝ አይደለም ማለት ነው። ጳውሎስ ይኸውልህ እዚሁ ጋር እኮ አሁን አሳየው ቁጥር 9 ላይ ከእውቀት ከፍለን እናውቃለን ይላል አይደለ?
Yes.
እሺ ከእውቀት የምናውቀው ከፍለን ነው አይደለም? ጳውሎስ ራሱ የሚያውቀው ከእውቀት ምንድን ነው? እንዴት የምናውቀው አለ ጳውሎስ። ከእውቀት ምን እናደርግ እናውቃለን አለ፣ ከፍለን አይደለ?
Yes.
ከላይ ግን ምን ብሎ ነበረ? እውቀትን ሁሉ ባውቅ ነው ያለው። ይሄ ግነታዊ ነው አይደለም?
ነው። ይሄን ያለ እንደማወራ ለምሳሌ በምን እርግጠኛ ሆንኩ ጳውሎስ በዚህ መላእክት
ቆይ አንዴ ና ወደ ልሳኑማ ሊሄድልህ እኮ ነው። እሱንም አስረዳለሁ። እንደማያወራ እንዴት እንዳወቅኩኝ እነግርሃለሁ። ከዚህ ጋር እንትን አልከው። ቆይ አንዴ ሌሎች ሰዎችም እየሰሙ እኔ ጋር ያለሁበት ቦታ ጋር አንዴ ናለኝ እና እሱንም ደግሞ እነግርሃለሁ፣ አልረሳውም። ከእውቀት ከፍለን እናውቃለን እ? ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን ብሎ ይናገራል። ከእውቀት ከፍለን እናውቃለን፣ ትንቢትም ቢሆን ከፍለን እናገራለን፣ ከትንቢትም ከፍለን እናገራለን። አሁን ይህን በቃ ጳውሎስ የሚናገረው በቃ ይሄንን ነው። ምንድነው? በቃ ከእውቀት አዎ ከፍለን ነው የምናውቀው፣ ከፍለን ነው ከእውቀት የምናውቀው። ከላይ ግን ምን ብሎ ነበረ? እውቀትን ሁሉ ባውቅ አለ። ይሄ ግነታዊ ነው አይደለም? ምክንያቱም ከፍለን እንደምናውቅ ስለተናገረ ከእውቀት ከፍለን እንደምናውቀው ብሎናል ራሱ። ከላይ ግን እውቀትን ሁሉ ባውቅ ይላል። ይህ አነጋገር ግነታዊ ነው አይደለም? ጆሽ፣ እውቀትን ሁሉ ባውቅ የሚለው
ይቅርታ አድርግልኝ፣
ወይ
አልገባኝም።
ቁጥር 9 እስቲ አንብበው አንዴ።
Okay እሺ። እውቀት ቢሆን ይሻራል። እውቀት ቢሆን ይሻራል። አዎ፣ ከእውቀትም ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን።
ይህንን የተናገረው ማን ነው?
እ?
ይህን የተናገረው አሁን ማን ነው?
እና በሌላ ክፍል እኮ ከማንም ከማናችሁም በላይ ልሳን አወራለሁ ብሎም ራሱ እንትን ብሎ ነበር እኮ ጳውሎስ።
ትክክል ነው። አዎ ብሏል። አንደኛ እሱ ያለው አሁን ቀጣይ ምዕራፍ ላይ ነው። ደግሞ አሁን 13ኛው ምዕራፍ ላይ ነን። 14ኛው ምዕራፍ ላይ እሱን ደግሞ ይናገራል። ችግር የለም። አዎ ከሁሉ በላይ ይናገራል። አሁን ግን እኔ ምን ያህል ልሳን ይናገራል ስለሚለው አይደለም፣ ስለ እውቀት ነው እየተወራ ያለው። ስለ እውቀት ሲወራ እዚህ ጋር ቁጥር 9 ላይ ከእውቀት አንድ አንድ እሱንማ ላሳይ አይ አሳያ ቆይ እሺ ጆሽ ወንድሜ፣ እሺ እሱን አሳያለሁ።
እሱ እኮ አሁን በመላእክት ልሳን እንደማያወራ እኮ ምንም ማስረጃ የለም። ሊያወራ ይችላል እኮ እንደነሱ ምናልባት ላያወራ ይችላል፣ ግን በጸጋ
ይቅርታ አድርግልኝ please። እና እዚህ ጋር ቁጥር 9 ላይ ከእውቀት ምን አለ? ከእውቀት
ከፍለን እናውቃለን።
ይህንን ያለው ማን ነው?
ጳውሎስ ራሱ ነው። ያው እያስተማረ ነው። እሱ የማያደርገውን ሳይሆን እያስተማረ ነው።
አዎ እሱ ምን
እሱ የማያደርገውን ሳይሆን ሌሎች እያስተማረ ነው። ሌሎችን
እሱ ከእውቀት ከፍሎ አይደለም የሚያውቀው ነው።
እና ለምንድን ነው ከሁላችሁም በላይ አወራለሁ ያለው? እሱ እኮ ሁሉም ማወቅ ይችላል።
ከሁላችሁ ስለ ልሳን እያወራሁ አይደለም። አሁን ቆይ አንዴ፣ አሁን እኮ ስለ ልሳን አይደለም እያወራሁ ያለሁት።
Okay።
አንዴ በመጀመሪያ አሁን ከእውቀት ጋር በተያያዘ ነው አሁን እያወራሁ ያለሁት። ሲቀጥል ደግሞ ጳውሎስ ከአንተ እኔ ለምሳሌ ከአንተ በላይ የሆነ ነገር ባውቅ በቃ ሙሉ ነገርን አወቅኩኝ ማለት ነው እንዴ? አይደለም። በቃ relatively በአንጻራዊ ከአንተ የተሻለ አውቄያለሁ ነው ጳውሎስ እያለ እዚሁ ጋር በነገራችን ላይ ይመልሰዋል እኮ ከእውቀት ከፍለን እናውቃለን ከትንቢትም ከፍለን እናገራለንና ካለ በኋላ ምን ይላል ቁጥር 10 ላይ?
በዚህ ዓለም ላይ የሌለውን ነው። እሺ፣ አሁን እሺ፣ አንድ ጥያቄ ልጠይቅ።
ቆይ አንዴ አንዴ ቆይ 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 አንዴ ቆይ አንዴ
በዚህ ዓለም የሌለውን ነው ጳውሎስ የማይቻል ነገር ነው ብሎ እያስተማረ ያለው ማለት
ይኸው ቆይ አንዴ ይኸው ቀጠል አድርጎ ቁጥር 10 ላይ ምን ይላል? ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ራሱ ይሻራል ይላል። ስለዛ የሚሻር ነገር ነው ያለው አሁን ላይ ማለት የሚያድግ ነገር ስለሆነ ማለት ነው።
ምንድን ነው?
ይሻራል ማለት ለምሳሌ ኢየሱስ አምላክ ነው የሚለው አንድ እውቀት ነው፣ ግን ይሄ ይሻራል አይደለም። ሌሎች ግን የሚጎድሉ ነገሮች ሁሉ ግን በምልአት ያኔ ግን እናገኛቸዋለን። አሁን ብዙ የሚይዘን ነገር አለ። ለምሳሌ የስጋችን ልክ በሌላ ክፍል ላይም እንደሚናገረው ማለት ነው። ወይም እዚሁ ጋርም ይቅርታ፣ እዚሁ ጋር ዝቅ ብሎ እንደሚናገረው ምን ብሎ እንደተናገረው ቁጥር 11 ላይ ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ ሲል ልጅ እያለን የምናውቅበት ደረጃ አለ። አሁን ደግሞ አይ የልጅነትን ነገር ሻርክ ማለት ልጅ እያለ በትክክል የምታውቃቸውን ነገሮችም ታጠፋለህ ማለት አይደለም። ይልቁንም ግን ከፍ ወዳሉ ነገር ትሄዳለህ። አሁንም ደግሞ እኛ ከፍ ብለን የጨረስን አይደለንም። በሚመጣው ደግሞ ምንድነው በምልአት የምናውቃቸው ነገሮች ደግሞ ያኔ ይኖራሉ። ከዚህም በተሻለ ማለት ነው። በሚመጣው ህይወታችን ጌታ ኢየሱስ ሲመጣ የሚገለጥልን ነገር። ስለዛ ምን አለ ጳውሎስ? ቀጠል አድርጎ ቁጥር 12 ላይ ዛሬስ አለ በመስታወት በድንግዝግዝ እንደምናይ ነን፣ በመስታወት በድንግዝግዝ እንደምናይ ነን። እሺ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ አለ ከእውቀት ከፍዬ አውቃለሁ። ኦ ራሱ ጳውሎስ ዛሬስ ከእውቀት ምን ከፍዬ አውቃለሁ። በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ግን ፍቅር ነው፣ ፍቅር ነው ብሎ ያስቀምጣል። እኔ ራሴ ከፍዬ አውቃለሁ አሁን አለ። አሁን እዚህ ድረስ እንግዲህ ግልጽ አድርጎታል። አሁን ጳውሎስ እኔ ራሴ ከእውቀት ከፍዬ ነው ማቀው፣ አሁን በመስታወት በድንግዝግዝ እንደምናይ ነን እያለ የተናገረው ጳውሎስ ከላይ ከፍ ብሎ ግን ምን ብሎ ተናግሮ ነበር? እውቀትን ሁሉ ባውቅ አለ። አሁን እውቀትን ሁሉ ባውቅ ሲል ግነታዊ ነገር ነው አይደለም?
ግነታዊ ነገር ነው።
እሺ ልክ እንደዛው ሁሉ በመላእክትም ልሳን በመላእክት ቋንቋ ብናገር የሚለውም ግነታዊ ነው እያልኩ ነው። ምንድን ነው ማስረጃ ላልከኝ፣
አይደለም፣ አይደለም። ይሄ fallacy ነው። አይደለም።
አይ እሱን ላሳየና በማስረጃ አንተም በማስረጃ ታሳየኛለህ ካለ የመላእክት ልሳን በጸጋ ስጦታ አይደለም፣ አይደለም።
እሺ ይህን ስላለ ብቻ አንተ ያኛውን ልትል አትችልም።
ይሄ ስላለ ብቻ አይደለም። ይኸው አሁን ደግሞ ላሳይ ነው እንዴት እንደሆነ። መላእክት ምንድን ናቸው? መናፍስት ናቸው አይደል ወዳጅ ጆሽ?
Yes.
ስለዚህ አሁን መላእክት መናፍስት ከመሆናቸው አንጻር አሁን አንተ ቅድም ይሄ ድምፀት እንዴት እንደሚፈጠሩ ያስረዳው ይህንን እንድትረዳው ነበር። ለምሳሌ በ የሚለው ፊደል ወይ ድምፁ ማለት ነው የሚፈጠረው ከንፈርን የላይኛውና የታችኛው ከንፈር እንትን በማለት ነው፣ በመጋጨት ወይም ሲነካካ ምናምን እንደዛ ነው የሚፈጠረው። አሁን ለምሳሌ ሁለቱ ከንፈሮች ባይኖሩ በ ማለት ትችላለህ?
አልችልም።
አትችልም። እሺ፣ ሁለቱ ከንፈሮች ከሌሉ፣ እነዚህ ስጋዊ የሆኑ ከንፈሮች ማለት ነው፣ ከሌሉ በ ማለት አትችልም። በልሳኖቻችሁ ውስጥ ለምሳሌ በምናምን ልትሉ ትችላላችሁ። Of course so መላእክት ልክ እንዳንተ አይነት ገና ከጅምሩ እንደዚህ አይነት ስጋዊ ከንፈር ምናምን የላቸውም። ስለዛ አሁን በደ ምናምን የሚል ነገርን አያወጡም። እንደዚህ አይነት እንደዚህ አይደለም የሚያወጡት። እነሱ መናፍስት ስለሆኑ እነሱ የሚግባቡበት ነገር እንዴት ያለ እንደሆነ እንኳን አናውቀውም።
ምልክት ነው የሚያወጡት።
እኛ ጋር ሲመጡ በቃ እኔ የሚገባኝ በሰው ስለሆነ፣ ሰው ስለሆንኩኝ የሚገባኝ የሰው ቋንቋ ነው። አማርኛ እኮ ነው የምችለው። በቃ ቀጥታ መጥተው የሚያወሩኝ በአማርኛ በሰው ቋንቋ፣ ያውም ደግሞ በአማርኛ ሰውየው በሚያውቀው ቋንቋ እንደዛ መጥተው ያወሩታል። ከዛ ውጭ ግን እርስ በእርሳቸው የሚነጋገሩ ከሆነ ወይም ሲነጋገሩ ወይም ወደ እግዚአብሔርን ሲያመሰግኑ፣ ወደ እግዚአብሔር ሲጸልዩ እንግዲህ የእነሱ ቋንቋ አይታወቅም። መንፈስ ናቸው። እንዴት አይነት ምን አይነት ድምፅ እንደሚያወጡ ማናቀ ይሄ ከኛ የራቀ ነው። ስለዛ ጳውሎስ እንዲህ ያለውን ነገር ይሄ ግነታዊ በሆነ መልኩ ሲያስቀምጠው ምን ይላል? በመላእክት ልሳን ብናገር እንኳ ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል እኮ ሆኛለሁ ይላል። እና እንደዛ ነው ጆሽ እንግዲህ።
አይ አይደለም፣ አንተ እንዳልኩ አይደለም። አንተ አሁን የታችኛውን እንደዚህ እንደዚህ ስለሆነ እንደዚህ እንደዚህ ነው ምናምን ብለህ በ fallacy አይነት መንገድ ነው የፈታኸው። ያ ደግሞ መጽሐፍ ቅዱሳዊ አይደለም።
ምን የሚባል fallacy ነው የሰራሁት? እስቲ።
ይሄ ጌታችኛው እዚህ ጋር ካለ ሲጀመር የመላእክት ሊሳን እኛ ባንናገር ኖሮ ከታች ግልጥ አድርጎ ያስቀምጥልን ነበር እሱ ራሱ።
የላይ no way፣ እሱን ሳይሆን የመላእክት ልሳንማ ገና ከጅምሩ የለማ። መጽሐፍ ቅዱሳችን ላይ እኮ በመላእክት ልሳን ተናገሩ የሚል ክፍል አለ። እንደዛ የሚል አለ። በመላእክት ልሳን ተናገሩ ሌላ እሺ፣ ከእነሱ እሺ፣ አዎ፣ እነ ጴጥሮስ ላይ ከወረደው የተለየ ሌላ አይነት ልሳን ወረደ ተብሎ ያውቃል?
ይሄ ደግሞ ልዩ ልዩ አይነት ልሳን እንዳለ ነው። ከእግዚአብሔር ጋር እኮ ምስጢር ሲጀመር ልሳን የሚናገር ከእግዚአብሔር ጋር ምስጢርን ያወራል። አየህ።
እሱን አይደለም ያልኩ። አሁን እኔ እነ ጴጥሮስ ላይ ሐዋርያት ሥራ ምዕራፍ 2 ላይ ከወረደው ልሳን የተለየ አይነት ሌላ አይነት ልሳን የወረደባቸው ሰዎች አሉ።
እና እሺ አሁን
ለምሳሌ ሐዋርያት እና ቆይ እና ላሳየህ፣ ቆይ አንዴ ቆይ እችል ላሳየህ።
አንድ እሺ ሁሉን አሁን አሁን የፈታው እንዳለ ይሁን እና አንድ ጥያቄ ልጠይቅ። ቆይ። ይሄን ልሳን አሁን የለም ነው የምትለው ወይስ?
ሐዋርያት ሥራ ምዕራፍ 10።
እዚህ ጋርም ይናገራል።
አንዴ ሌላ ልሳን የተባለው እኮ የእነ ጴጥሮስ እኮ ነው። ለእነ ጴጥሮስ የተሰጣቸው ከእሱ ሌላ በቃ ከእሱኛው ሌላ ልሳን ከተባለው ከእነሱ ማለት ነው። ሁለተኛ አይነት የሚባል ነገር የለም ወንድሜ ጆሽ። ሐዋርያት ሥራ ምዕራፍ 10 ላይ
እያለ እኮ ነው እዚህ ጋር ጳውሎስ እያለ ቃል
ሐዋርያት ሥራ ምዕራፍ 10 ቁጥር 44 ጀምሮ የቆርኔሌዎስ ቤተሰብ ላይ ማለት ነው። ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። በልሳኖች እሺ፣ ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በአሕዛብ ላይ እነ ቆርኔሌዎስ አሕዛብ ስለሆኑ ማለት ነው። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። ልክ አሁን ይሄ ልሳን የትኛው ልሳን ነው? እነ ጴጥሮስ ላይ የወረደው አይነት ነው አይስ አይደለም?
በእነ ጴጥሮስ ላይ የወረደ አይነት ሊሳን ነው።
አዎ። ቀጠል አድርጎ ቁጥር 47 ላይ ምን ይላል? በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ነው። እንደ እኛ መንፈስ ቅዱስን የተቀበሉ ይላል። ሲናገሩ የነበሩት ሌላ አይነት እንግዳ ነገር ቢሆን ኖሮ ኧረ ይሄ ደግሞ እንደ ለየት ይላል ነበር የሚለው። ግን ምን አለ? እንደ እኛ መንፈስ ቅዱስን ደግሞ የተቀበሉ ያውም ደግሞ በልሳኖች ሲናገሩ እግዚአብሔርን ምን ሲሉ ሲያከብሩ፣ እግዚአብሔርን ሲያከብሩ ምን ብለዋቸዋል? ሰምተዋቸዋል።
እሺ ይቅርታ አድርግልኝ።
የሚሰማ ነገር
አይ እሺ አሁን አንድ ጥያቄ
ተርጓሚ ሳይኖር ሰምተዋቸዋል። ይሄንን
አንድ ጥያቄ ልጠይቅሽ። ቆይ።
ይሄ ሐዋርያት ሥራ ምዕራፍ 2 ላይ እሺ።
እዚህ ጋር ታስታርቅልኛለሽ። ቆይ። እሺ፣ ወደ ሁለተኛ አንደኛ ቆሮንቶስ ምዕራፍ 14 ነው እና ቁጥር 2 ላይ ነው። በሊሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። የሚያስተውለው የለምና በመንፈስ ግን ምስጢርን
በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና።
ይናገራል የለውምና። አዎ።
በመንፈስ ግን ምስጢርን ይናገራል። ለምንድነው እንደዚህ ያለው? አየህ፣ በቆሮንቶስ ቤተክርስቲያን ውስጥ እንግዲህ አሁን ወደታችም ያለውን ጥቅሶች እያነበብን ስንሄድ የምንረዳው ነገር ምንድን ነው? በቆሮንቶስ ቤተክርስቲያን ውስጥ ይህንን የልሳን ስጦታን misuse እያደረጉ ነበር፣ ያለ አግባብ እየተጠቀሙት ነበር። እንዴት ልሳኑ ይሰጣቸውና ለምሳሌ አሁን በቃ ልሳን እንዳልኩ ሐዋርያት ሥራ ምዕራፍ 2 ላይ የወረደው አሁን ሐዋርያት ሥራ ምዕራፍ 10 ላይ ሶስት ደም እነ ቆርኔሌዎስ ጋር ኧረ ተመሳሳይ ያው ነው ከነ ጴጥሮስ ጋር ነው ያልከኝ። በቃ ከዛ ውጭ የተለየ ሌላ ኬትም አይመጣም ብያለሁ። ቋንቋ ነው፣ ሰዎች የሚሰሙት የሰው ቋንቋ ነው። ያንን ነው ቋንቋ የሚያውቀው ሰው ይረዳዋል። የማያውቀው ሰው ግን ምንድን ነው ሊል ይችላል፣ ሊወዛገብ ይችላል።
አስተርጓሚ ያስፈልገው ለምንድን ነው?
የሚያውቀው ሰው ቆይ አንዴ
አስተርጓሚ ያስፈልገው ለምንድን ነው? ለሊሳን
አዎ፣ እሺ፣ አስተርጓሚ ያስፈለገውማ ለምሳሌ የማይረዳው ከሆነ ምንድን ነው መሰለህ እየተፈጠረ የነበረው ነገር፣ አሁን እሱን ላስረዳ እኮ ነው። ምንድን ነው
ጳውሎስ ራሱ ሳውራ እኮ እኔም አላውቅም ይላል እኮ። ትርጉሙን እኔ ራሱ አላውቅም፣ ምን እንደማወራ እንኳን አላውቅም፣ አይምሮዬ ባዶ ነው እኮ ይላል እኮ ጳውሎስ ሲናገር።
ቆይ አንዴ አንዴ፣ ምን እንደምናገር አላውቅም ምናምን ሳይሆን አእምሮ ያለ ፍሬ ነው ብሎ ሲናገር በአእምሮም ደግሞ መናገር አለብኝ እያለ ነው።
ያለ ፍሬ ነው።
እሱን እዚሁ አንደኛ ቆሮንቶስ ምዕራፍ 14 ላይ ነው የሚለው እንጂ ምን እየተናገርኩ እንደሆነ ራሱ አላውቅም ሳይሆን አእምሮ ያለ ፍሬ ይሆናል meaning በአእምሮ ቆይ አንዴ አንዴ ምንድን?
ያ ማለት ምንም አያውቅም ለማለት አይ አእምሮ ያለ ፍሬ ይሆናል ማለቱ እንትን ምንም ማወራው ነገር አላስተውልም እያለ አይደል?
አእምሮ አይደለም፣ እንደዛ ሲሆን አእምሮ ያለ ፍሬ ይሆናል ብሎ ሲናገር ምን እያለ መሰለ? አሁን በላይ በላይ የተደራረበ ያኛውን ጥያቄ ሳልመልስ ወደዚህ መጣሁ። ለማንኛውም አእምሮ ያለ ፍሬ
Okay ይቅርታ፣ የመጀመሪያው መልስልኝ። አሁን ተው፣ ወደዚህ ትመጣለህ።
እሺ፣ ምን ነበር ያኛው ጥያቄ? Okay፣ አዎ፣ በቆሮንቶስ ቤተክርስቲያን ውስጥ ምን አይነት ነገር ነው የተፈጠረው? አዎ፣ እግዚአብሔር ለምሳሌ መንፈስ ቅዱስ የልሳን ስጦታ ይሰጣቸዋል ለሰዎቹ ይሰጣቸውና ለምሳሌ Chinese ከሰጣቸው፣ ሁሌ የኔ ምሳሌ Chinese ሆና ቀረች እንጂ ትላለህ። እሺ፣ Chinese ለምሳሌ ከሰጣቸው፣ ለምሳሌ በእኛ በዚሁ ባለነው እናደርግ። ለምሳሌ ለእኔ መንፈስ ቅዱስ የ Chinese ልሳን ሰጠኝ፣ ይመቸኝ ትላለህ እና ይህን ስጦታ እኔ ተቀበልኩትና misuse አድርገው ማለት ነው። የተሰጠኝ ልሳን Chinese ነው። Chinese ነው። በማህበር ተሰብስበን ለጸሎት ሊሆን ይችላል። እኔ በ Chinese ለምሳሌ መባረክ ብጀምር፣ በቃ የተሰጠኝ Chinese ነው፣ መባረክ ጀመርኩ፣ እባርካለሁ፣ በልሳን ሆኜ እባርካለሁ፣ እባርካለሁ። ግን እናንተ ልትረዱት አትችሉም። ምክንያቱም Chinese ትችላላችሁ፣ እዚህ ውስጥ ያላችሁ አትችሉም። ስለማትችሉ እኔ ስባርክ፣ እኔ ሳመሰግን በተሰጠኝ በዚህ በስጦታ በልሳን ማለት ነው። እናንተ ግን አሜን ልትሉ ትችላላችሁ፣ አትችሉም። ለምን አትረዱትማ? ወደ እግዚአብሔር እኮ አዎ እያመሰገንኩኝ ነው። እግዚአብሔርን እኮ እያመሰገንኩበት ነው፣ እባረክበታለሁ። ልክ ጳውሎስም እንደሚለው ሰሚዎቹ ግን አይባረኩበትም። ስለዚህ አሁን የምናገረው ለእግዚአብሔር እንጂ ለሰው አይደለም። በቃ ለሰው እየተናገርኩ አይደለም። ለምን አትረዱትም? ለዛ ነው እንደዛ ብሎ የሚናገረው። ምን የሚለው? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። አይተዋል፣ አታስተውለውም። እንደዚህ misuse ያደርጉ ነበር፣ ያለ አግባብ ይጠቀሙ ነበር። ይህን ነገር ለመረዳት እንሂድ እስኪ እናንብቧ። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል እና በልሳን
እና ሐዋርያ ይቅርታ አድርግልኝና አይ ከዛ ጋር አልተጋጨም። አሁን አንተ ካልከው መጀመሪያ ካልከው ጋር እነሱ ሰምቶ እግዚአብሔርን አመሰግኑ እያልክ ነው።
አልተጋጨም። አዎ ትክክል ነው፣ ትክክል ነው እኮ ይኸውልህ፣ ና እሺ ስማኝ፣ ኦሮሚፋ ትችላለህ?
ምንም እንደሚያወሩ እንኳን አወቁ እያልክ ነው።
እ?
አልችልም አልችልም።
እሺ በቃ ብትችል ብለን እናስብ። ወይ ደግሞ እሺ ኦሮሚፋ ብትችል ለምሳሌ እኔ ኦሮሚፋ አልችልም። ስለዚህ አሁን መንፈስ ቅዱስ ለእኔ የኦሮሚፋ ስጦታ ቢሰጠኝ እና በኦሮሚፋ ዝም ብዬ ብለው አንተ ምንድን ነው የምትለው? እንዴ ኧረ ይሄ በገዛ ልሳኔ የእግዚአብሔርን ቃል ይናገራል፣ እግዚአብሔርን ያከብራል ብለህ ትናገራለህ። ሰምቼዋለሁም ትላለህ። አይታል አንተ ስለምታውቀው ነው። እሺ እነ ለምሳሌ ዮሐድ ደግሞ ላያውቅ ይችላል። Okay ይኸው መኩ አለ አንዴ ኦሮሚፋ እኮ ነው የሚባለው። የኦሮሚፋ አባቱ መጣለት እኮ ነው የሚባለው። ያንበለብሎ ይል እንዴ ትላለህ። እሺ አሁን መኩ ይረዳዋል ኦሮሚፋውን። ዮሐዲ ደግሞ አያውቅም ኦሮሚፋ እስከማውቀው ድረስ። እንግዲህ ዮሐዲ ኦሮሚፋን የማይችል ከሆነ ምንድነው ለእሱ አልጠቅመውም። ልሳኑ ስለተሰጠኝ ብቻ ዝም ብዬ ስናገር ማለት ነው። የሚያውቅ ሰው ከመጣ አሰየው፣ የተማረ ሰው ከመጣ። ያልተማረ ሰው ከመጣ ግን አስቸጋሪ ነው። ቋንቋውን የተማረ ሰው ካለ ምንድን ነው ከመጣ እሰየው ይላል። ያልተማረ ሰው፣ ቋንቋን የማያውቀው ሰው ከመጣ ግን አብደዋል ነው የሚለው። ለዛ ነው ጳውሎስ እዚሁ ጋር ቀጠል አድርጎ እንደዚህ የሚለው። ይኸውልህ አንዴ ላንብብልህ ከይቅርታ ጋር፣ ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም ይላል። ተመልከት እንግዲህ። ከዛ ምን ይላል? እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። በቃ የቋንቋን ፍቺ ካላወቅ እንግዳ ነው የምትሆነው። እኔም ለአንተ እንግዳ፣ አንተም ለእኔ እንግዳ። እንዲልና ቀጠል አድርጎ ምን ይላል መሰለህ? ቁጥር 16 ላይ እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሚን ይላል? ተመልከት፣ በመንፈስ ብትባርክ፣ በመንፈስ ብትባርክ ማለት በተሰጠ ልሳን ማለት ነው። ባልተማሩት ስፍራ የተቀመጠው፣ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሚን ይላል? እንዴ ባልተማሩት ስፍራ የተቀመጠው በመማር የሚገኝ ነገር አለው ማለት ነው እዚህ ጉዳይ ላይ። አዎ፣ በመማር የሚታወቀው ምንድን ነው? በቃ የሰው ቋንቋ ከሆነ ብቻ ነው። ሌላ ምን አይነት ቋንቋን በትምህርት ልታገኝ ትችላለህ? አይተዋል። እዚህ ጋር ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ። እኔማ ይኸው ቅድም እንዳልኩ ከሆነ ለምሳሌ በ Chinese አመሰግናለሁ። ሌላው ግን አይታነጽበት፣ አንተ ግን አትታነጽበትም ነው። ምክንያቱም Chinese ስለማትችል። እንዲህ ነው ውጥንቅጡን ያወጡት ነው በኮሪንቶስ ቤተክርስቲያን ውስጥ አንዳንድ ሰዎች። ስለዚህ ጳውሎስ ምን አለ? ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ አለ። በጣም በበርካታ ልሳኖች እሱ ይናገራል። ማን? ቅዱስ ጳውሎስ። እና እንደዛ ነው ወዳጄ ባጭሩ። እንግዲህ ይሄ እሺ፣ የአሁኑ ጥቅስ ንገሩን። የትኛውን? የአንደኛ ቆሮንቶስ ምዕራፍ 14 ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋ የሌለው ሕዝብ የለም ይልና እንግዲህ የቋንቋውን ፍቺ ባላውቅ ቆይ አንዴ ቆይ፣ እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረው ላይ እንግዳ ይሆናል የሚል አለ።
እኔ እኮ አሁን ልሳን ቋንቋ አይደለም እያልኩ አይደለም።
ዝቅ ብሎም ደግሞ እንደዚሁ ቁጥር 16 ላይ እንዲያማ ካልሆነ ይልና አንተ በመንፈስ ብትባርክ፣ አሁን በተሰጠ ልሳን ማለት ነው። በመንፈስ ማለት እዚህ ላይ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሚን ይላል? ባልተማሩት ስፍራ የተቀመጠው ነው አሚን የማይለው። የተማረ ከመጣ አሚን ሊል ይችላል ማለት ነው። በትምህርት የሚገኝ ነገር የሰው ካልሆነ ሌላ የምንም ሊሆን አይችልም ነው እያልኩ ያለሁት። አልተረዳሁም ጆሽ ሀሳቡን፣ የልሳንን ሀሳብ አሁንም።
አይ ተረድቻለሁ፣ ግን አንተ ካወራው ጋር በጭራሽ አይገናኝም። አንተ ካልከው ጋር እዚህ ጋር መጽሐፍ ቅዱስ የሚለውና አንተ ያልከው አንተ የራስን እንትን ነው ያልከው እ?
በሉ እናንተ ቀጥሉ። በቃ እናንተ ተው በቃ ተው ወንድሜ፣ እናንተ ቀጥሉ። እኔ እንትን ልበል በቃ እኔ ወደ ስራ ልመለስ። ያው የዚህን ያህል ተነጋግረን ካልተረዳው መቼም አይረዳውም። ዮሐዴ።
ቃለ ሕይወት ያሰማልን። በስመ አብ፣ ይሄ አሁን መስማት የተሳነው ራሱ አይገባውም። እውነት ለመናገር ከባድ ነው ይሄ።
አይ እሱ የራሱን አስተሳሰብ እኮ ነው fallacy እየጨመረ ምናምን እኮ ነው የተናገረው። መጽሐፍ ቅዱስ የሚለውን አይደለም ቃል በቃል።
የራሱ ሀሳብ በቃ የምን የራሱ ሀሳብ ነው? መጽሐፍ ቅዱስ እኮ ቆይ ቆይ ሐዋርያ ቅዱስ ጳውሎስ ቆይ ከእናንተ አንድ
የልሳን ጸጋ ስጦታ የለም። አሁን ቤተክርስቲያን ላይ አሁን እንደሌለ በጸጋ ስጦታ ታምናለህ አንተ?
Okay.
ቆይ አንድ የማን ነው የሚያበ አንዴ አንዴ ቆይ ሀበሻ ሀበሻ
አይ በጸጋ ስጦታ ታምናለህ አንተ?
መጀመሪያ በልሳን
አንዴ ጆሽ ኧረ ተረጋጋ። ሀበሻ ቆይ አንዴ ሁለታችሁም እያወራችሁ ነው በአንዴ እና
አቤት አቤት፣ እየሰማው ነበረ፣ እየሰማው ነው።
ከሌሎች እሺ ቆይ አንዴ አይ mute አድርገው ነው ያልኩህ።
እ?
አንዴ እሺ mute አድርጌ ያለው ሐዋርያው ቅዱስ ጳውሎስ ከሁላችሁ ይልቅ በልሳን እናገራለሁ ይላል አይደለ ጆሽ?
ያው
ምን ማለት ነው? ከእናንተ ይልቅ ወይም በተሻለ ልሳን እናገራለሁ ወይም ደግሞ እንዲህ ብሎ ሲናገር ሐዋርያው ቅዱስ ጳውሎስ ምን እያለ ነው? አንተ እንዳልከን ሁለት አይነት ከሆነ ልሳኑ ሁለቱም ልሳኖች እኔ እናገራለሁ ቢል አይበቃም? ከእናንተ በበለጠ ወይም ከእናንተ ይልቅ በልሳን እኔ እናገራለሁ፣ ስለዚህም እግዚአብሔርን አመሰግናለሁ። ለምንድን ነው ያለው? ምን ማለት ነው? እስኪ ንገረን።
ቃሉን አንብቦ አውጥተን እኔ ከራሴ እንዳወራ ነው የምትፈልገው?
እንዲህ ለምንድን ነው የምትቆጣው?
አይ አይደለም እኮ።
ሁሉም ነገር መልካም ነው።
Yes፣ መልካም ነው።
አዎ፣ አይ ከራሴ እንድናገር ነው የምትፈልገው ሰውዬ ምናምን ብለህ እኮ ልትመታ ደረስክና፣
አይ አይደለም እኮ እኔ መጽሐፍ ቅዱስ የሚለውን ነው እኔ መጽሐፍ ቅዱስ ማይለውን አለ።
እሺ
መጽሐፍ ቅዱስ ልሳን በዚህ ዘመን ልሳን እንዳለ ታምናለህ?
የሚለውን እኮ አንብቤ ነው የጠየኩህ።
ይቅርታ አድርግልኝ።
እንደዚህ ሲል አንብቡ፣ አንብብ አንብብ።
በዚህ ዘመን ልሳን እንዳለ በዚህ ዘመን ልሳን እንዳለ እሺ፣ በዚህ ዘመን ልሳን እንዳለ ታውቃለህ?
መልስ እንጂ ጆሹዋ ጆሹዋ
አንዴ ቆይ።
ና ና እዚህ
ዋዴ
ወዴት ነው የምትወጣው? እባክህ ወይ
እንትን ጆሽ አሁን እንትን ይሄ እንደዚህ አይነት practice ትናገራለሁ እንደሚ ይቅርታ አድርግልኝ በጣም discussion ከይቅርታ ጋር አሁን እዚህ መተህ ስታወራ እንደዚህ ዝም ብሎ ለመከራከር ያህል ብቻ ሳይሆን በቃ ዝም ብሎ እንደው በወንድማማቾች መካከል ያለ ከእግዚአብሔር ጋር ስላልክ ትናገራለህ ማለት ነው ልሳን።
መጽሐፍ ቅዱስ
እኔ ይህን የጠየኩህ ለምን መሰለህ? አሁን አውራ ምናምን ልልህ አይደለም። አሁን በአንድ ይመን አይባልም። አሁን የተረዳሁት ምንድን ነው አየህ አንተ አሁን እንደነዚህ አይነት ነገሮችን ታውቃለህ። በህይወት ውስጥ
Okay፣ ይቅርታ አድርግልኝ። አንድ ጥያቄ ልጠይቅ።
እንደዚህ ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ ቆይ አስጨርሰኝ please።
አይ ሰምቻለሁ። አንድ ጥያቄ ብቻ ልጠይቅና ከዛም በኋላ
ማነው ስሙ? ጆሽ።
የጠየካቸውን በልቦና ያሳድርልህና አንድ ጥያቄ ጠይቅህና እሱን እንዴት እንደምትረዳው ብቻ ጠይቄ ከዛ በኋላ ሌላ ጊዜ ደግሞ በደንብ አይተው ከመጣ በኋላ እንሄድበታለን። የቅድሙን ሀሳብ አሁን መልስልኝ። ሐዋርያ ቅዱስ ጳውሎስ ከሁላችሁ ይልቅ በልሳን ሳይሆን በልሳኖች እናገራለሁ እግዚአብሔርንም አመሰግናለሁ ይላል። ምን ማለት ነው? ከሁላችሁ ይልቅ በልሳኖች እናገራለሁ።
ልሳን ሲጀመር ጸጋ ስጦታ እንደሆነ ነው እየተናገረ ያለው። ከ12 ጀምሮ ሲያስረዳ ነበረ። ጸጋ ስጦታ ነው ምናምን እያለ ሲያስረዳ ነበርና በተለይ እዚህ 14 ክፍል መጥቶ ምን ይላል? ከሁላችሁም በላይ ሊሳን አወራለሁ። ከዛም በኋላ ምን ይላል? ከታች በኩል ጸልዩ፣ ጸጋ ስጦታ እንዲጨመርላችሁ ጸልዩ ምናምን ይላል አይደል? እንደሚጨመር
አይ ቆይ እሱን አይደለም የጠየኩ። እሱን ይኸው ያልጠየቅኩ ቦታ ነው የምትሄደው። እኔ ሐዋርያ ቅዱስ ጳውሎስ እንግዲህ አንተ ሁለት አይነት ልሳን ከሆነ ያለው ከሁለቱ የታወቀ ቋንቋ ከሆነ ሁለት ብቻ ልሳን ከሆነ ሐዋርያ ቅዱስ ጳውሎስ ግን ከሁላችሁ ይልቅ በልሳኖች እናገራለሁ ብሎ ሲናገር ምንድን ነው ከመላእክት አሁን let's assume እና ሁለተኛው ቋንቋ እንግዲህ የመላእክት ነው እንበል፣ አይደለም ሊሆንም አይችልም በጭራሽ። ግን እንዳንተ አባባል የመላእክት ነው እንበልና የሰውም የመላእክትም ይናገራል እንበል ሐዋርያ ቅዱስ ጳውሎስ እነሱም ያ የማይተረጎም እንግዲህ የመላእክት የሚባለው ልሳን ይናገራሉ። ስለዚህ የመላእክትም የሚናገሩ ከሆነ እሱም የሚናገር ከሆነ ሐዋርያ ቅዱስ ጳውሎስ ከሌሎቻችሁ ከሁላችሁ ይልቅ በልሳኖች እናገራለሁ ብሎ ሲናገር ሐዋርያ ቅዱስ ጳውሎስ ከመላእክትም ሌላ በተጨማሪ ሌሎች እንደዛ እያለ ነው። በምንድን ነው ከሁላችሁ ይልቅ እኔ በልሳኖች እናገራለሁ ያለው ሐዋርያ ቅዱስ ጳውሎስ? እሱ ነው ጥያቄ።
አጭርና ግልጽ እሱ በጸጋ ስጦታን ስንጸልይ እንደሚጨመር ያምናል እና ስለዚህ ጸልየን እኛ ራሱ ብዙ እንድናወራ ማለት ብዙ ልሳን እንድንቀበል እያስረዳ ነው እዚህ ክፍል ያለው።
ብዙ አይነት ልሳኖች አሉ።
ልዩ ልዩ አይነት ልሳን ማለት ብዙ አይነት ልሳን እንዳለ ነው መጽሐፍ ቅዱስ የሚናገረው።
ምን ምን አይነት ልሳን እስኪ ንገረን። ምን ምን አይነት?
እዚህ ጋር አሁን ሁለት ናቸው የተጠቀሱ፣ በሰዎችና በመላእክት ልሳን ነው ማለት አሁን
ታዲያ ብዙ አይነት ለምን አኔ ብዙ አይነት ብለሃል።
መጽሐፍ ቅዱስ አይ ይቅርታ አድርግልኝና
የትኛው ነው? ብዙ አይነት ያልካቸው ምን ምንድን ናቸው? ንገረን። ብዙ አይነት ብለሃል። ምን ምን ጥቀስ።
በእያንዳንዱ ክፍል የተጠቀሰው ልሳን በዚህ ልዩ ልዩ አይነት ልሳን ነው። አንድ አይነት ልሳን አይደለም።
ምን ምን አይነት ጥቀሳቸው።
ሐዋርያቶች ያወሩት ልሳን እም?
እሺ፣ እሱ ምን አይነት ልሳን ነው?
እነሱም የዛን ሰሞን ያወሩት የእነሱን ቋንቋ ነው ቀጥታ ያወሩት።
ሌላ ያለው ሌላ ቋንቋስ? ሌላ ልሳንስ?
ሌላ ልሳንም አለ። መጽሐፍ እዚህ በሰዎችና በመላእክት ልሳን ብናገር የምለው የትኛው ልሳን ነው?
ምን የት?
እሺ ንገረኝ።
አትጠይቀኝ። ሌላኛው ልሳን ምንድን ነው ነው ያልኩ። ሌላ ልሳን ንገረኝ
እሺ እኔ አሁን በቃ ችግር የለውም እመልስልሃለሁ። ይቅርታ አድርግልኝና አንድ ጥያቄ ልጠይቅና ከዛም በኋላ ልውጣ። እሺ አንድ ጥያቄ ልጠይቅ።
እኮ መልስልኝ። አትጠይቀኝ። ቆይ መልስልኝ መጀመሪያ።
እሺ እመልስልሃለሁ፣ እመልስልሃለሁ።
መልስልኝ መጀመሪያ
እሺ
መልስ። እሺ ቀጥል።
አይ እስካሁን ጠይቃችሁ እስካሁን ጠይቃችሁኝ እኮ አንድ
ሌላው የትኛው ነው? እንግዲህ የሐዋርያት ስራ የሰዎች ቋንቋ ነው አልክ። እሺ ሌላ የትኛው ቋንቋ ነው? ሌላ ልሳን፣ ሌላ ልሳን፣ ሌላ ከዛ የተለየ ልሳን
እዚህ ጋር ጳውሎስ እሺ እም?
ንገረን።
እዚህ ጋር የተጠቀሰው ልሳን የሰዎች ቋንቋ ነው።
ሌላ ልሳን። እሺ ሌላ ምን አይነት ልሳን አለ?
እዚህ ጋር የተጠቀሰው ልሳን
አትጠይቀኝ፣ መልስልኝ። ሌላ ልሳን፣ ሌላ ምን አይነት ልሳን አለ ከሰዎች ውጪ?
የመላእክት ቋንቋ፣ የመላእክት ልሳን አለ።
እሺ የመላእክት ሁለት። እሺ ከዛ ውጪ አለ
እኔ ሁለት ልሳን አለ ብዬ ነው የማምነው።
ማለት እኔ የመላእክት የሚለው ተቀብያ አይደለም፣ ከራስ መጽሐፍ አሳያለሁ የመላእክት የሚለው ራሱ ምን እንደሆነ።
መጽሐፍ ቅዱስ
ግን ከዛ ውጭ ምንድን ነው? ከዛ ውጭ ሌላ ልሳን
እኔ ሁለት ሲጀመርም እኔ
የሰው ያልሆነ የእግዚአብሔር ብቻ ማለት ነው። የሰው ያልሆነ የእግዚአብሔር ለእግዚአብሔር ብቻ የሚል
Mute mute አድርግ አንተ። Mute አድርግ ቆይ አንተ። እሺ ጆሽ አሁን የሰው ቅድም የሰው አሳይተኸኛል። ከዛ የተለየ ምንም አላመጣም። አሁን ወደ አንደኛ ቆሮንቶስ ምዕራፍ 12 ትመለሳለሽ። የመላእክት የሚለው ሊያዝልህና ከዛ ውጭ እንግዲህ ሁለት ከሆኑ ሁለቱንም ቋንቋዎች ከእናንተ እናገራለሁ ነበር ወይም ሁለቱ አይነት ልሳኖች እኔ እናገራለሁ ብሎ መናገር ይችል ነበር ሐዋርያ ቅዱስ ጳውሎስ። እዚህ ጋር ግን ከሁላችሁም ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ ነው ያለው። Anyways ሰዓታችን ላለመፍጀት ጆሽዬ ምን ልል ፈልጌ መሰለህ፣ ሐዋርያ ቅዱስ ጳውሎስ እየተናገረ ያለው የትኛውም ስገር ያለው ስለ ሰዎች ቋንቋ ነው። ማስረጃ አለን? አዎ አለን። በምን ልናውቅ እንችላለን? ቁጥር 10 ላይ ሐዋርያ ቅዱስ ጳውሎስ በዓለም ላይ ምናልባት ምን ብሎ ተናገረ? በዓለም ላይ ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። Okay፣ ቋንቋም የሌለው ሕዝብ የለም ይልና ይሄ ልሳን ወይም ደግሞ ለአንዱ ምስጢር ይሆንበታል የሚለውን ክፍል ሲፈታ ምን አለ? እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። አየህ፣ ስለ ሕዝብ ቋንቋ ነው። ግን አንተ እኔ የምናገረውን ቋንቋ የማታውቅ ከሆነ አንተ የምትናገረው ደግሞ ለእኔ እንግዳ ይሆናል ማለት ነው።
ሲጀመር እኮ እዚህ ክፍል ላይ እያለ ያለው
ቀጥሎ
ይቅርታ አድርግልኝና እዚህ ክፍል ላይ ቃል በቃል እያለ ያለው ልሳን የሚናገር ለእግዚአብሔር ይናገራል፣ ለሰው አይናገርም፣ የሚያስተውሉም የለም ይላል። እና ደግሞ ቁጥር 12 ላይ ደግሞ ምን ይላል? እንዲሁ ደግሞ
ቆይ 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 አንዴ ጆሽ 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 አንዴ ደግመህ አኬ ያስረዳን ደግመህ በቃ by the way የሞኝ ዘፈን ሁልጊዜ አበባዮሽ የሚባል ነገር አለ። አንድ ጥቅስና አንድ ጽሁፍ ነው የምትይዙት። እሱ ሲብራራ ራሱ የሆነ የተረዳችሁ ይመስልና ቆይ ቆይ አንድ mute አድርገው እስቲ፣ በየመሃሉ አትግባ ጆሽ please።
አላብራራም እኮ እሱ እኮ ቋንቋ እኮ ነው ያለው።
እኔ ዝም ብለህ እንደ እርጎ ዝንብ dive ስትገባ ብዙ ደስ አይለኝም እና ሀሳቤ እያወራው ዝም ብለህ መሀል ላይ ገብተህ አላብራራም አትበል። እኛ ቁጭ ብለን እኮ እየሰማን ነበር። Okay አንተ ያልገባህ እንደሆነ አልገባኝም ማለት እንጂ አላብራራም አትበል። ስንት ሰዓት ሙሉ ሲነገር የነበረው ስለ አንደኛ ቆሮንቶስ by the way ከየት ጀምረ ነው? ከአንደኛ ቆሮንቶስ ምዕራፍ 12 ጀመርክ፣ 13 ሄዳችሁ okay 12 ሲያስረዳ ወዴት ትሄዳለህ? 13 ትሸሻለህ። 13 ሲያስረዳ 14 ትገባ። 14 ሲያስረዳ አልገባኝም ወይም አላብራራህም፣ እርስ በርስ ትጋጫለህ የሚል ሀሳብ አነሳ እንጂ ምንም ውሃ የሚያነሳ argument እንኳን አላነሳም። ዞሮ ዞሮ እኛ የምንረዳው ምንድን ነው ውስጥ ላይ ማለት የሆነ ሀሳብ እንዳስቀመጠ አኬ እንረዳለን። ግን ያንን ግን ተቀብያለሁ የሚለውን ይሄ የመሸነፍ spirit አለ አይደል? እሱ ግን ስለሚያሸንፍ ለመቀበል ፈቃደኛ አይደለም። So ምንድን ነው ልንረዳህ የምንችለው? ትሄድና ሙሉ ክፍል ታጠነዋለህ። እዚህ ክፍል ላይ ስለ መላእክት ቆይ፣ አንተ በፈጣሪ እሺ፣ ቆይ አንዴ አንዴ እስቲ ከአባል አውርድህና ቁጭ ብለህ ስማ።
እሺ አንድ ጥያቄ ልጠይቅ። አንዴ እሺ እጠይቃለሁ፣ ችግር የለውም።
ዝም ብሎ በየመሃሉ ጥያቄ ልጠይቅህ ይላል። አትጠይቅም አልኩህ እኮ፣ የሚነገረው ራሱ የሚሰማ አይመስለኝም ልጁ። ጥያቄ አትጠይቅም። Already ስትጠይቅ ነበረ ተመልሶልሃል። ምንም አዲስ የምትጠይቀው ጥያቄ ስለሌለ አሁን ሀሳቡን ቁጭ ብለህ ማሰላሰል የተሰጠውን ማጥናት ነው የሚጠበቅብህ። አለቀ። እዚህ ሙሉ ክፍሉ ሐዋርያው ቅዱስ ጳውሎስ ከሰዎች ቋንቋ የተለየ ቋንቋ በጭራሽ አይናገርም። Okay፣ ከሰዎች ቋንቋ ውጭ ቢሆን ኖሮ ለምሳሌ አንተ እንዳልከው የመላእክት ቢሆን ኖሮ ያው እንደናንተ ከእናንተ በተሻለ የመላእክት ቋንቋ እናገራለሁ ማለት ምንም አይከብደውም። የመላእክት ቋንቋ ወይም ደግሞ የመላእክት ልሳን የሚባል ቢኖር ኖሮ okay ሐዋርያ ቅዱስ ጳውሎስ እንዴ የመላእክት ልሳን ነው እያወራ ያለሁት ከማለት ማንም አይከለክለውም ማለት ነው። ግን አንድም ስፍራ እንደው ለምሳሌ ያህል እንኳ ስለ ሰዎች ስለ ሕዝቦች ቋንቋ ሲያወራ ስለ መለከት የሚያወጡት ድምፅ እንኳን ምሳሌ ሲሰጥ አንድም ቦታ መላእክት የሚናገሩትን ንግግር እኔ ብናገር ብሎ አልተናገረም፣ ወይም እኔ እናገራለሁ ብሎ እንኳን አልተናገረም። እየተናገረ ያለው okay እናንተ የምትናገሩት ቋንቋ ተርጉማችሁ ካልተናገራ አንድ ሁለት ሶስት እየሆናችሁ አዎ ተናገሩ ተርጓሚ ካለ ብሎ ነው ሐዋርያ ቅዱስ ጳውሎስ የተናገረው እንጂ የመላእክት ምናምን የሚባል ጭራሽ ሽታውም የለም። እቺ የመላእክት ልሳን የምትለዋ ግን የራሳቸው አዲሱ መደበኛ እንትን የሚያሳየውን ላሳይና ትቀጥላላችሁ። የአዲሱ መደበኛ ትርጉም ማብራሪያቸው ምን ብሎ እንደሚፈታው አንዴ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 12 አይደል? መብራት እንዳጋጣሚ ጠፍቷል። ቆይሽ በእንትን
ኧረ ላውጣልህ።
ያው አይ ከፍቼዋለሁ።
በቃ እሺ፣ peace።
እሺ ይታያል። እሺ ይሄ 11 ነው። እሺ 12 አይደል? እሺ 12 እሺ no 13 ላይ ነው እንጂ። እሺ እዚህ ጋር ይታያል። ኧረ ቆይ እስኪ ይታያችኋል። እዚህ ጋር 13:1 የሚለው በሰዎች እና በመላእክት ልሳን ብናገር የሚለውን ክፍል አይ መብራቱ እንዴት እንደማበራ አላውቅም። በቃ anyways ምን ይላል? በሰዎችና በመላእክት ልሳን ጳውሎስ ግነትን ተጠቅሟል ይላል። ይታያችኋል። እዚህ ጋር ግነትን እሺ ቆይ ግነትን ተጠቅሟል ይላል። እዚህ ጋር የሚታያችሁ ከሆነ እዚች ጋር ግነትን ተጠቅሟል ብሎ ሲናገር የመላእክትና የሰዎች በመላእክትና በሰዎች ቋንቋ ብናገር ብሎ ሐዋርያ ቅዱስ ጳውሎስ ሲናገር ግነት ነው እየተጠቀመው okay፣ እንጂ literally የሚወሰድ አይደለም። የመላእክት ልሳን የሚባል ወይም ደግሞ በሰዎች ስጋዊ ድምፅ የሚነገር የመላእክት ቋንቋ ሊኖር አይችልም። ስለዚህ እዚህ ጋር ግነት ተጠቅመዋል ይላል። ልክ እንደምን ማለት ነው? መዝሙረ ዳዊት ምዕራፍ 134 I think ካልተሳሳትኩኝ ከቁጥር 9 እና 10 ብትመለከቱ መዝሙረኛው ቅዱስ ዳዊት ምን ብሎ ይናገራል? እንደ ንስር ክንፍ ቢሰጠኝ እና ከምድር ጫፍ እስከ ምድር ጫፍ ሁሉ ብበር okay ብሎ እንደተናገረው I think ቆይ አንዴ መዝሙሩን ልክፈተው። እንዲህ ይላል 139 ያ ከቁጥር 9 ላይ እንዲህ ብሎ እንደተናገረው ማለት ነው። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር ብሎ ዳዊት ይናገራል። Okay እንደ ንስር የንጋት ክንፍ ብወስድ። ስለዚህ ሰዎች አይ የንጋት ክንፍ ወይም ደግሞ እንደዚህ ያለ ክንፍ ኖሯቸው እስከ ባህር መጨረሻም ድረስ ይበራሉ ማለት ነው። የሚበሩ አሉ ማለት ነው አይደለም። እንደዚያ እንኳን ቢሆን እንደዛ እንኳን ባደርግ ወይም ደግሞ እግዚአብሔር የሌለበት ስፍራ ግን ላገኝ አልችልም የሚለውን ምን ይሄ በግነታዊ አገላለጽ ማለት ነው። Okay፣ የትም ስፍራ ብሄድ የትም ብሄድ እግዚአብሔርን ላጣው አልችልም የሚለውን አገላለጽ ለመግለጽ ሲፈልግ ወደ ሰማይ ብወጣ ወደ ሲኦል ብወርድ አለና እንደ ንስር እንኳን የንጋት ክንፍ ብወስድ ይልና እስከ ባህር መጨረሻም ብበር አንተ የሌለበት ስፍራ የለም ብሎ ይገልጻል። ሐዋርያ ቅዱስ ጳውሎስም ምንም የሰዎችም ሁሉ የሰዎችና የመላእክት ቋንቋ ሁሉ እንኳን ብናገር ነው አለ አይደለም ያለው። ወይም ደግሞ የሰዎችም የመላእክትም የልሳን ስጦታ መንፈስ ቅዱስ ይሰጣል ወይም ደግሞ የጸጋ ስጦታዎች አሉ አይደለም። እንዲህ እንኳን ቢሰጠኝ ቢኖረኝ አለ ፍቅር ግን ከሌለኝ ምንድነው? ከንቱ ነኝ ነው የሐዋርያ ቅዱስ ጳውሎስ ይሄ አገላለጹ ግነታዊ የሆነ አገላለጽ እንጂ ቀጥታ literally የሚወሰድ አይደለም ነው ባጭሩ።
ቃለ ሕይወት ያሰማልን። ዮሐዴ ቃለ ሕይወት ያሰማልን። እንግዲህ ከአባል ያው ከስር ተምሯል ብዬ አስባለሁ። እሺ ናቱ አለ አቱ አኬዎስ ስዮባ
እ?
በዚሁ ቀጥልበታል።
የቁጥር ሁለቱን ግን አልፈታችሁልንም። ቁጥር 2 ላይ ያለውን ለእግዚአብሔር ብቻ ይናገራል የሚለውን።
ቆይ እሺ ፓፓ አንዴ እስቲ እንየው። ኧረ በለው።
ረደኝ ወይኔ አኪ
ምን አያችሁት? አሁን ጀመርሽ?
ረሃብ ናላዬን ሲያዞሩ መስራት ጀመርኩ። አንተ ረሃብ ከባድ ነው። እኔ ግራ ግብት ብሎ ምሳ ሰዓት ላይ ተነስቼ እንቁላል በወተት እበላለሁ።
ኧረ
አንዷ ትመጣና ምን ትለኛለች? ወተት በእንቁላል ግን አይከብድም? የሚከብደው ረሃብ ነው እህትዋ።
እስቲ ያሳየን፣ ድገምልን ፓፓ።
ወልደሽ አሳደግሽኝ እናቴ ናፈቅሽኝ ልጠይቅሽ መጣሁ ይቅርታ አድርጊልኝ።
ምን
አረ በመቤቴ ይኸው በመቤቴ ይሄኛው እንዳይለቀቅ እመቤቴን ይህ ዘፈን ነው ብላሽ ይደብራል። Guys
እናትህ ስትናፍቅ ማለት ነው።
እዚህ አረ እንደዚህ እያልኩኝ ልሄድ ነው እንዲህ አንተ።
አይ እንዲህ ኧረ ብናየው ግን ሙያውን ደስ ይለን ነበረ። ምንድነው
ስለምን ሙያ ነው? እኔ ሙያ ብስኩትን ነው የማውቀው።
ግን የምር የሆነ ዱለት ነገር ነው መሰለኝ። ለማንኛውም እሺ
እንደዛ ነገር
አሪፍ። ኧረ ሄሎ ሄሎ፣ ኧረ አይሆንም። እሺ ሀበሻ ማውራት ትችላለህ። ስለዚህ አችልም።
አልችልም። እኔ አሁን መብላት ነው።
አይ ቁጥር 2 ላይ ያለውን አልፈታችሁትም ብዬ ነው። ቁጥር 2 ለእግዚአብሔር ብቻ የሚለውን አልፈታችሁትም።
ቆይ እሺ አንዴ እጠይቃለሁ።
ይሄኛው
ቆይ አሁን ነው የመጣው ሀበሻ እዚህ ነበር ከ guest ላይ ነበር ካልነበርክ
ከታች ነበርኩ፣ ከታች ነበርኩ።
እኮ ከታችም ሆነ እየሰማ ነበር አልሰማም?
አይ አሁን ለጠየቀው የመላእክት ስንት አይነት አለ ስትል ስንት አይነት አለ ብለህ ስትጠይቀው ለእግዚአብሔር ብቻ ያለውን አልፈታኸውም።
እየሰማ ነበር ወይስ ያልጠየቅኩህን እስኪ አትመልስ ሀበሻ፣ ያልጠየቅኩህን አትመልስና እታች ስትሰማ ነበር ወይ ነው ጥያቄ።
አዎ ሰምቻለሁ።
ስለዚህ አኬ አልመለሰውም፣ አላወሩበትም።
ይሄን አልመለሰም፣ አልተመለሰም። ለእግዚአብሔር ብቻ የተባለ ለሰው የማይሰማ እግዚአብሔር ብቻ የሚሰማው።
ዩቲዩብ እስቲ ቆይ አንዴ ዩቲዩብ ላይ እየተላለፈ ከሆነ አልተናገረም። አኬ
ቁጥር 2 ለእግዚአብሔር ብቻ የሚል አለ፣ ለእግዚአብሔር ብቻ የሚል አለ፣ ለሰው ሰው የማይሰማው።
አልተናገረም። ሀበሻ ተናግረዋል አልተናገረም? ተናግረዋል ወይስ አልተናገረም?
እኔ እንግዲህ እስካሁን አልሰማሁም፣ እስካሁን አልሰማሁም። አሁን ከቻላችሁ ፍቱት፣ ከቻላችሁ ቁጥር 2
ለእግዚአብሔር ብቻ የሚል የለውም። ስለዚህ ካልሰማ ሂድና ዩቲዩብ search አድርገህ ሰምተና ሂድ ዩቲዩብ search አድርገህ ሰምተና እሱ okay።
ካልሰማችሁ አትግቡ። ድጋሚ እንትን ምናምን ይሄ ድጋሚ አብራራለን ምናምን ለማለት እንዳትገቡ please፣ አታድክሙ።
ኧረ እኔ ራሴ ስንቴ ቀደም ስንቴ ተናግረናል። ዮሐዴ አንተ ራስህ ተናግረሃል። ናቱስ ዛኬስ እኔ በጣም ነው የሚገርመኝ አንዳንዴ በዚህ ልክ ነው።
የዩቲዩብ link ኡን አበሻ በውስጥ ጻፍልኝና እልክልሃለሁ።
እሺ ተቀበል።
የዩቲዩብ link ኡን ማለት ነው።
አዎ እልክለታለን። እሺ ተቀበለው። እስኪ በዚሁ ውስጥ ማን አለ? Slow Worship፣ Slow Worship።
እዮባ ወይ ናቲ ምናምን ተቀበሉ።
ናቱ አለ።
እኔ የምለው guys የሐዋርያት ስራ ምዕራፍ 2 ላይ ያለው አይተነትነውም እንዴ እንዳለ ይሄንን ነገር እኮ?
ኧረ በደንብ ነው የሚተነትነው። ደህና ነሽ አብርሽ?
እንኳን አብሮ አደረሰን። የዮሐዴ፣ ኢዮባ፣ ናቱሻ፣ አኬዋ እንዴት ና ሌሎች ወገኖቻችንን ሁላችሁንም ሰላም ብያለሁ።
አሜን። እንኳን ደህና መጣሽ። ሰላም ብለናል። አዎ እንዳልከው ነው። አይ ቅድም እኮ ስናብራራ ነበረ፣ በደንብ እያብራራን ምናምን የሐዋርያት ስራ ትላለህ። አንደኛ ቆሮንቶስ ምዕራፍ 14፣ 13፣ 12 ተጠቅሷል። ሁሉም ተነስቷል። ያልተነሳ እንትን እንኳ የለም ስለነሳ። እሺ።
ስለዚህ እነሱ የሚፈልጉት ማለት ነው ያቺ ሻምፐራራ ምናምን ጠራራ የምትባለውን ለእሷ እውቅና ለመስጠት ነው እየተጋጋጡ ያሉት ማለት ነው እንጂ ሳይረዱ ቀርቶ አይደለም። አኬ በደንብ አድርጎ ፈትፍቶ ለሁላችን ያስተማረን ማለት ነው። አረ አኬዋ እንደው በጣም በጣም ቃለ ሕይወት ያሰማልን። ዮሐዴም እንደዛው። እኔ ጴንጤዎች ግን እንደው ኧረ እባካችሁን ኧረ ተው ኧረ ተው፣ ለእግዚአብሔር ቃል ታመኑ። እኔ ምንም አልልም፣ ለእግዚአብሔር ቃል ታመኑ። እንዴ፣ ክደት እኮ መጨረሻው ገሃነም ነው የሚከተው።
አብርሾ።
ወዬ ወንድም አለም።
ኧረ መብላት ጀመረ እያየ
እየበላ ነው እንዴ?
እኛን ቁጭ አድርጋችሁ ትሞጋገሳላችሁ እንዴ? በሉ ተሞጋገሱ። ደህና ምሹ።
ኧረ ነይ ቀጥይ፣ ችግር የለም።
ኧረ ቆይ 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 አልፋና ኦሜጋ።
ምንም ነገር እንዳይተርፍ ብሏቸዋል።
ኧረ
እግዚአብሔር አይደለ አታስታውስም? በምድረ በዳ ለ40 ዓመት ያህል የበሉት
አድርገህ ነው እኮ ስጋ ወይ
እየተሰማ
አኬዋ ዮባ ነገ ሊመጣ ነው።
አውራ
አብረን በቃ።
እንዴ ምን ሊሰራ ይመጣው?
ጠይቀው።
ምን አንተ ገብርኤልን እንትን እንላለን ብለን እኮ በዛ ተጠፋፋን። መቼ ነው ያስ እንመጣለን ያልኩበት ነገር ነበረ እኮ የአንተና የሳምሪ።
አኬ ሊመጣ
እሱ መቼ መሰለ? ነሐሴ 25 ነው ያሰብነው። 23 ነበረ። ያው ጾም ላይ ስለሚውል 25 እናደርገዋለን። እሁድ ነው መሰለኝ I think የሚውለው። ሁላችሁም እዚህ ላይ ያለሽ guys እንዳለ ሌላም ያልገቡም አሉ እነሱም ጭምር አንድ ሰው መቅረት የለበትም ትላለህ።
አያሳስብም።
ከዛ ውጭ ደግሞ እናወራለን። ያው ባሮክ የሚያወራ ነው። ባለፈው ያወራናት ነገር አለች አይደለ? ግጥሚያ ትላለህ። እሷንም
እሺ።
እሺ እንግዳ አለ ተቀበሉ። ወርሽ ማን ነው የሚባለውን እስቲ አውሩታ ተቀበሉት።
መጣ እንዴ ሌላ ሰው?
ጴንጤ ነኝ ብሎ ጽፎ ገባ። በቃ ላላወራ አለ እኮ። Slow worship፣ ቀስ ብለህ አመስግን ይላል። ምንድነው slow worship? አምልክ ነው። አይሰማም። እባክህ ሌላ ጴንጤ ላኮ ከአባል ላኮ። ይሄንንም የማይሰማ ከሆነ ምን ይሰራል? ጋዲ።
ፓፓ እንዴት ናችሁ? ሁሉ ሰላም?
ለናለን
ጋዲ brother በርታ።
አይሰማም
ማሪ ነጋ ሙጫ።
እንዴ? አብርሽ አብርሽ ነመጉዳ akkam jirtu?
ኦ ነጋ ኬቲ።
በሉ ቻው።
Fayyuma fayyuma።
ልሳንን ቀይር ብለን ነው ትላለህ።
እዚህ ጋር ሁሉም ኦሮሚፋ ይችላል ከኔና ከዮሐዴ በስተቀር። ዮሐዴ በቃ አንቺ ተመችቶሻል፣ እኔ የታችሁኝ እሰማችኋለሁ።
No፣ በልሳን እያወራን ነው።
አንቺ ጭስ
አንተ ደግሞ
እና እንጂ እንቀጥቀጥ ብቻዬማ ምን ወጣኝ።
የስታዲየም ታኩ።
እዚሁ አስቀምጠው ይሄዱብን እንዳይሆን።
እኮ።
በልሳን ነው። ይኸውልህ ልሳን ማለት
አሜን በል ዝም ብለህ። እንዲህ ነበረ።
አንዳንዴ እኮ ተግባራዊ ማድረግ
የአንደኛ ቆሮንቶስ መልእክት እኮ ለእናንተ ነው። በነገራችን ላይ ለእናንተ ነው። አንደኛ ቆሮንቶስ መልእክት እኮ ለእናንተ ነው። አሁን እንዴት ብለን አሜን እንበል በእናንተ ንግግር?
ሁሉ በሚሰማው ቋንቋ አለብን።
ሰላም ብያለሁ። ለማንኛውም
በቃ።
እንኳን አደረሳችሁ ሁላችሁም። አኪዮስ ቤት ሆነ ነው እንዴ?
አዎ ፓፓ።
የት?
እየሰራ እየበላ ነው።
መገ ወይስ
መጉ?
ወይ?
ኦ፣ አይ ጸዴ ነው፣ ጸዴ ነው።
እና አንቺ ደውሎልሽ ነበራ?
መጉ ነው እንደ ያልከው? መኩ ያልከው መስለኝ ወይ የሚለውስ?
እኔ ሰርግ ነገ እባክሽ አንድ ነገር ይሽ ባለፈው።
አዎ፣ አይ እንትን አደረጉት እኮ፣ አዘዋወሩት መሰለኝ ወደ ሌላ።
አዎ፣ አይ አንድ ጀለስ ምናምን ያገባልና ነገ ሰርግ አለብኝ።
ወደ ሌላ ቀን።
አሁን ጸሎት እያረኩላቸው ነው ለሙሽራና ለሙሽሪት።
እንዴት እንዳይቀር ሰርጉ?
እንዳይቀር።
አባኝ ነገ ሰርጉ ሆኖ ዛሬ ጸልይላችኋለሁ። ይመችህ። ባ እንደሚባለው ማለት ነው።
በቃ ሰው ተቀበሉ። Born again ግን እንዴት ነው? ክርስቲያኖች ቤት አልጠፋ ብሏል። ዳግም አልተወለድክም still username born again ነው። እሺ ቀጥሉ በቃ።
ኧረ ተቀበለው በእናትህ ጋዲ፣ ትስማማላችሁ በጣም።
አይ እኔማ ፕሮግራም ላይ ነው ያለሁት። ድምጼ ራሱ አታዩም እንዴ? ሰላም ልበላችሁ ብዬ እኮ ነው የገባሁት። ቀጥሉ እናንተ አንዳችሁ።
Ati nan bilbilettee garuu maan bilbiltu gaaddii?
እ? ብሬ።
አይ በጣም
Nan bilbiletta maaf hin bilbiltu? Hai.
ስሚ በእናትህ ሰሞኑን እንዲህ መጨነቅ ትላለህ። ቦሩሲ ብል ብለህ በቃ ረኮን እንጂ።
አታቲ በለው።
Akkamittiin akkam goona ቆያቲ እንዴት የሄድኩባችሁ እንዴት እንሳላስ መልስ እንጂ ምን ዝም ብሎ መሳቅ እኮ አይደለም። Akkamittiin akkam goona።
በዜማ አድርገው እስኪ። መኩ ትዛለህ
ኧረ ተው። አዎ።
የሆነ ነገር ትዛላለህ።
ከሚቲ
እኔ ከሆነ ዘፈን ላይ ነው ድሮ የማውቀው።
እሺ ለማንኛውም ጋዲ የድሮ ነው እንዴ?
በቃ ቻው፣ ሰላም ደሩ።
ብሉይ ኪዳን ማለት ነው።
Of course አሁን
አሁን ማን ሞራል አለው? በይ በቃ ቃሎት ያሰማልን። Thank you አኪሻ። ብቻ እኔም ቆየሁ ዝም ብዬ ገብቼ ምናምን። አሁን born again በውስጥ አውራ።
ዛሬ እኮ ገብርኤል ነው።
እና አኬዎስ
አረ ዛሬ ገብርኤል ነው አለ።
ደረሰ።
እንዴት አወቅ ቦርናጌ?
ዛሬ እኮ የራማው ልዑል ነው ቀኑ። ቀኑን ሰጣችሁ።
ኧረ ኧረ አጨብጭበናል። በቃ ይህን ባወራበት ክፉ እንዳታወራ። በቃ ቅዱስ
እናውራበት እስኪ።
ምንድን ነው የምታወራው?
የራማው የሰማይ ልዑል የተባለው
አወራ እኮ አስተማርከን፣ ቃለ ሕይወት ያሰማል። Mute አድርግ በቃ እንዳታበላሸው ይሄን አፈ። የራማው ልዑል ገብርኤል ነው አለ። በቃ ቻው።
ለዓለም ለዓለም ዓለም አሜን ነው።
አዎ ይሄ
አይ
ለዓለም ዓለም አሜን።
እናንተ ናችሁ እኮ ያላችሁት። እኔ እኮ እናንተ የምትሉትን ነው ያልሁ እንጂ እኔ አላልሁትም።
የራማው አሁን በቃ ይኸው ያዝበት አልኩ አንተ።
እንዴ
ያዝበት ሲባል አዎ እንደሱ ያዝበት ፎጣ ነገር ምናምን። I think መሽቷል። አዎ እንዲህ በጣም የሚያስቸግር ከሆነ ለማውራት
መሽቷል መሽቷል። ኧረ
እንዴት ነህ ናቲ? እስኪ ሌሎችን ሰላም ልበላቸው። በቃ የተወደዳችሁ ችግር የለም። ዮሐድ፣ ናቲ፣ አብርሃም፣ ኢዮብ፣ መምህር ብርሃን፣ ጋዲ፣ ዲያቆን መኩ ሰላም ለእናንተ ይሁን።
ሰላም በለን።
እታችም ያላችሁ ቅዱሳን ለእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን ብያለሁ። ያው ሌላውን ውስጡን ለቄስ ትቼዋለሁ።
ሰላም ለሰላምታው ኧረ ቦርናጌ ኧረ በቃ ውስጡን ውስጡን ለቄስ
እንዲህ ውስጡን ለቂ እኮ የራሱን እኮ ነው ውስጡ ላይ ያለው የሆነ አውራ አውራ የሚለው እንትን አለ አይደል? ቄስ ጋር ሄጄ ነው የማወራው እኮ ነው። ተባረክ አንተ ዛሬ ጥሩ ጥሩ ነው የምታወራ። አንተ ዛሬ ጥሩ ጥሩ ታወራለህ ብለህ
ሳይገባበታል በቃ ንስሐ ትገባበታለህ። በዚህ
አይ ጥሩ ነው። አሁን የአመቱ ስለሆነ ቦርናጌኒ አሁን መሽቷልም። በቃ ጥሩ አውርተሃል፣ አመሻሽ ጥሩ ነው። መልካም ሰላማዊ አዳር ነው የምታድረው። እውነት ምን አለ ትለኛለህ። መልካም አዳር ታድራለህ። ነገ ደግሞ በሰላማዊ እንቅልፍ ሰላም ተነስተ ደግሞ ሰላማዊ ትምህርት እንማማራለን። አይሻልም?
ለምንድን ነው በውስጥ አገኘ
ግን መቼ ነው እናንተ ታድሶ ሆናችሁ አይደል? በቃ የገብርኤል ዕለት ስለ ገብርኤል አታውሩ።
አይሻላል? አይሻልም? አይሻልም? ቦርናጌ ይሻላል፣ ይሻላል።
እንደ ሀሳብ
በዚህ በተቀደሰ አፍ ላይ ድጋሚ ይሄ ወይኔ ወይኔ
ወደ ግራ የሚሰማ ሰውዬ በስማ
አይ አሁን ብሎ ነው በነገራችን ላይ መንፈስም ጭምር ነው ሳስበው፣ ማለት ሆን ብሎ እንትን ለማድረግ ነው። በቃ ሲመጣ እሱና ማን ነበረ አንደኛው በሌ ሚስ በሌ
ዮሐዴ
ናቱ እራት ሊበላ ስልኩን ሌላ ቦታ አስቀምጦ ነው።
እንዴ ናቱ አስተማሪ መጣ፣ ተነሳች ከእንቅልፏ። አስተማሪ መጣ እኮ ተነሳ።
መምህር።